መጽሐፍ ቅዱስ ይዘሻል ሶፊ?
አጠገቤ መጽሐፍ ቅዱስ የለም፣ ግን እንትኖች አዘጋጅቻለሁ።
እሺ ቆይ
ማለት አሁን ጽዮን መጽሐፍ ቅዱስ ላይ ስለ ጽዮን በጣም ብዙ ቦታ ላይ mention ተደርጓል።
ቆይ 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 ቆይ
አንድም ቦታ ላይ ግን ስለ ማርያም እንዳልሆነ ማስረጃ ማቅረብ
በቃ ቆይ እሺ፣ አሁን እንጠቅስ እንለጥፍልሻለን። በነገራችን ላይ እርሶ ሲያነቡ ምናልባት መዝሙሬ ኮምፒውተር access ኡ ካለ ጥቅሱን ብታወጣለን ከቻልክ እንኳን ደህና መጣለሁ ወንድም አለም። ካልሆነ ግን ከስር ይለጠፋል።
እሺ፣ ችግር የለውም። እዘዙኝና ቀጥላለሁ። ሰላም ይሁንላችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን። መምህር ላከ ወንጌል ይቀጥሉ።
ይቅርታ፣ ትምህርቱን ሙሉን ተከታትለሸዋል ሶፊ? እባክሽን።
በአብዛኛውን ሰምቻለሁኝ፣ ግን የተወሰነ part ስላልሰማው
አይ፣ ከጽዮን ጋር ተያይዞ ያነሳ ነው። ችግር የለውም።
እሱኛውን አልሰማሁትም። እሱን ይቅርታ።
አዎ፣ okay፣ እሺ።
እሺ።
ምንድነው እንግዲህ ምንድነው ትምህርቶቹ የራሳቸው continuity ያላቸው፣ አብረው ቢሰሙ የሚፈጥሩት awareness እና ተነጥሎ ደግሞ ሲሰሙ አንድ አይሆንም እና ሙሉውን የመስማት እድል እህታችን አግኝታ ቢሆን በጣም ጥሩ ነበር። ግን ከጽዮን ጋር የተያያዘውን ነገር መልሶ ማንሳት እንችላለን። እንግዲህ መጀመሪያ እንግዲህ ጽዮን አቤት
አሁን እኔ አሁን expect የማደርገው biblical ማስረጃ አሁን ጽዮን ማርያም ናት የሚለውን መጽሐፍ ቅዱሳዊ ማስረጃ እንድትሰጡኝ ነው እዚህ ጋር expect የማደርገው።
እሱም አለ ሶፊ፣ እሱም አለ። ግን አሁን እኛ አሁን እውቀት የእግዚአብሔርን እውቀት ነው እያካፈልን ያለ ነው አደለ? በቃ በጣም ቀላል ነው። አሁን ሶስት ጥቅስ መዝሙር ያሬድ አውጥቶ እነዚህ ጥቅሶች ምንድን ነው ማለት ይቻላል። ግን አሁን የእኛ ዓላማ መጀመሪያ ራሱ ጽዮን የሚለው ቃል ምንድን ነው? ለአንቺም የሚጠቅምሽ የሚበጅሽ ራሱ ቃሉ ምንድን ነው ጽዮን የሚለውን ሀሳብ ማየቱ ነው። ቅድም ለዛ ነው ትምህርቱ ላይ ነበርሽ ወይ ያልኩሽ እና ጽዮን የሚለውን ቃል ነው። ግን እስቲ አንቺ እንደፈለግሽው ወይ እስቲ ወደዛ እንግባና መዝሙር እንኳን ደህና መጣ ወዳጄ። መዝሙር 87 ቁጥር 5ን አንብብልን እስቲ መዝሙር። ሰምቶኛል ፍቅረ ኢየሱስ መዝሙር።
አዎ ሰምቻለሁ፣ ሰምቻለሁ። አዎ መምህር ሰምቻለሁ። እሺ መዝሙረ ዳዊት
87 ቁጥር 5።
እሺ መዝሙር 87 ቁጥር 5። እሺ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱም ራሱም ልዑል መሰረታት ይላል።
እሺ ሶፊ ይሄን አብረሽው እያነበብሽ ነው እናት?
ያው እያሰማው ነው፣ ግን እዚህ ጋር የሚያወራው ያው ስለ ቅድስቷ ከተማ ስለ ኢየሩሳሌም ነው የሚናገረው።
በእሷ ውስጥ የተወለደው ማን ነው? ለዚህ ነው መጀመሪያ የጽዮንን explanation ይዘን መምጣት አለብን ያልኩሽ። ከእንዲህ አይነቱ እንትን biased የሆነ ሀሳብ መውጣት ስለሚገባሽ ነው። ለምን መሰለሽ ሶፊ፣ ትንሽ ደቂቃ ፍቀጂልኝና ጽዮን የሚለው ቃል በግዕዝ ተጸወነ፣ አምባ፣ መጠጊያ ማለት ነው። ጽዮን በመጽሐፍ ቅዱስ ውስጥ እንዳልሽው ሰማይቷ ኢየሩሳሌም ጽዮን ተብላለች። የሞሪያ ተራራ ጽዮን ተብሏል። አሁን ራሱ ምድራዊቷ ኢየሩሳሌም ጽዮናውያንን በሚሉ የእኛ ናት በሚሉ ጽዮናውያን ያችም ጽዮን ተብላ ተጠቅሳለች። ስለዚህ ይሄን ጽዮን የሚለውን ቃል እንዳገባቡ እንደ context ኡ መተርጎም ያስፈልጋል። ሁሉም ሰማይቷ ኢየሩሳሌም ተብሎ አይተረጎምም። ሁሉም ለድንግል ማርያም አይተረጎምም። ሁሉም ለሞሪያ ተራራ አይተረጎምም። አሁንም በእስራኤል ሀገር Mount Zion ይባላል። ሁሉም ለዛ አይተረጎምም። Contextual meaning ያስፈልገዋል። ስለዚህ በዚህ መንፈስ ነገሮቹን እንድታያቸው ነው እና ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። አሁን አንቺ ጽዮን ማለት ሰማይቷ ኢየሩሳሌም ናት አልሽኝ። በውስጧ ሰው ተወለደ የሚለውን እንዴት ትተረጉሚዋለሽ?
እንዴ ኢየሩሳሌም የዳዊት ከተማ ጌታችን ኢየሱስ ክርስቶስ በግርግም የተወለደ ምንድን ነው? ጌታ ኢየሱስ ክርስቶስ ይሰማል። ቆይ አንዴ።
አንቺ ያልሽው ጽዮን ማለት ሰማይቷ ኢየሩሳሌም ነው ካልሽ፣ አሁን ስለ ምድራዊቷ ኢየሩሳሌም አናውራ። መጀመሪያ ላይ እዚህ ቦታ ላይ ጽዮን ማለት ሰማይቷ ኢየሩሳሌም ነው ብለሽኛል።
ይኸውልህ አሁን መዝሙር
ከዛ ደግሞ በውስጧም ሰው ተወለደ ይላል።
አዎ አሁን ቀጥታ ጽዮን ማለት ራሱ ትርጉሙ እንግሊዝኛው የሚለው sacred place of refuge and worship ነው የሚለው።
በቃ ግዕዙም እንደዛ ነው። ተጸወነ፣ መጠጊያ፣ refuge፣ አምባ አይደለ?
የአምልኮ Yes፣ ከእግዚአብሔር ጋር connect ወይም communicate የምናደርግበት መጠጊያ ወይም የማምለኪያ ስፍራ ማለት ነው ጽዮን ማለት።
ሶፊ ሶፊ ይቅርታና ሶፊ ሶፊ የመምህር ጥያቄ ገብቶሻል? ለምሳሌ ቆይ ላብራራ፣ ልገባ አይደለም። እሺ በደንብ ስላልተረዳሻቸው አይ ቆይ no መምህር እኔ አልገባም።
ግባ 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 ያሬድ፣ ችግር የለም።
እዚህ ጋር ሰው እናታችን ጽዮን ይላል። Okay ተራራውን አሁን ያለውን ተራራ እናታችን ትያለሽ? ተራራውን ሄደሽ እናቴ ትያለሽ?
እንዴት ይባላል? አዎ እዚህ ጋር እንደውም በጣም ብዙ እኮ አሁን መጽሐፍ ቅዱስ ላይ ስለ ጽዮን የሚያወራው የጽዮን ተራራ ይላል፣ የጽዮን ከተማ ይላል።
ሶፊያ ጥያቄ እሱ አይደለም። ይኸውልሽ ጥያቄው
ጽዮንን ጽዮን ከተማ እንደሆነች ነው እዚህ ጋር የሚያሳየው። የምድራዊ
እናታችን የሚለውን ሶፊያ አንድ ይኸውልሽ ተረጋጊና በደንብ ለቃሉ ታማኝ ሁኚ።
እሺ።
ሰው እናታችን ጽዮን ይላል። ጽዮን ለአንቺ ተራራ ነው አይደል?
No አላልኩም። ጽዮን ተራራ ነው አላልኩም።
እሺ ጽዮን ምንድን ነው ለአንቺ?
በጽዮን ውስጥ ግን ተራራ አለ።
የጠየኩሽ ጽዮን ለአንቺ ምንድን ነው?
ጽዮን በመንፈሳዊው የመንግስተ ሰማያትን ነው በመንፈሳዊው ትርጓሜ ማለት ነው። በምድራዊው ግን ኢየሩሳሌም ቅድስቲቱ ከተማ ወይም የዳዊት ከተማ የምንላት ኢየሩሳሌምን ነው ጽዮን የምንላት።
ጽዮን እናታችን ታያለሽ
Yeah, I can say that.
እኮ ለየትኛው ነው እናታችን የምትይው?
ኢየሩሳሌም እንደ ለምሳሌ እናታችን ኢትዮጵያ ትባል የለም እንዴ?
እኮ
አይ አይ
ሀገራችን እናት ሀገር ትባል የለም እንዴ?
ሶፊ አትያትም ሶፊ።
No፣ እናት ሀገር የሚል ዘፈን ሁሉ አለ እኮ ጭራሽ እንደውም ማለት ብቻ ሳይሆን
አይ አንቺ ግን አትያትማ ሶፊ፣ ሶፊ እናቴ፣ አንቺ የሰው ሀገር ሄደሽ እናቴ ብለሽ አትዋጊያላትም።
ኢየሩሳሌም ጸሐፊው ግን እናቴ ሊላት ይችላል የጻፈው እናት ሀገሩ ናት።
ይሄ ጸሐፊ ለሁላችንም ነው የጻፈው። እናታችን በውስጧም ሰው ተወለደ ይላል።
ለእሱማ እናት ሀገሩ ስለሆነች ነው እናታችን ያለው።
ይኸውልሽ በውስጧም ሰው ተወለደ ይላል። ግድ የለም አሁን በጣም በፍጹም ቅንነት በድፍረት ተራራውን እናቴ ላለው ካልሽ አዎ በውስጧም ሰው የተወለደው የዓለም መድኃኒት የሁላችን ሕይወት የሁላችን አጽናኝ ጌታችን መድኃኒታችን ኢየሱስ ክርስቶስ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከድንግል ማርያም ተወልዷል።
እናት የምትል ቃል ካለች በሙሉ ስለ ማርያም ነው ማለት ነው።
ስለዚህ እችኛዋ ጽዮን ድንግል ማርያምን ነው የምታሳየው።
እኔ እኮ ማርያም ብትሆን ደስታዬን አልችለው፣ ምንም ችግር የለብኝም እኮ እኔ በጣም ነው የምወዳት እኮ።
አሜን። እንኳን እንኳን አይ ነው አይ ነው
ያ ሳይሆን መጽሐፍ ቅዱስ ግን አይልም ሳይል እንዴት እላለሁ?
ሶፊ
ይኸውልሽ፣ እሺ
ማርያም አይልም እዚህ ጋር።
ሶፊ ለምሳሌ አንቺ አሜሪካን እናቴ ትያለሽ አገር አሁን እቺ ለአንድ specific ሰው ነው የሚለው አይደለ? ሰው ሲባል ሁሉም ነው አይደል?
እንዴ ለሀገርማ እንዴት እናት ሀገሬ እንደ አንቺ ሚስት ተባለች እንዴት ሀገር ነው
እኔ ስለ ይኸውልህ እዚህ ጋር ሰው ነው የሚለው። ሰው ሲባል ሁሉንም ያጠቃል ነው አይደል?
እ?
ሰው ሲባል ሁሉንም ያጠቃል ነው አይደል?
ጸሐፊዎቹ እነማን ናቸው ይህንን የጻፉት?
መዝሙረ ዳዊትን አታውቂ? መዝሙረ ዳዊት ነው እያነበብን ያለ ነው።
እሺ ስለዚህ የት ሀገር ሰው ነው ጸሐፊው ማን ነው?
Okay። ስለዚህ ሰው ሲባል ሁሉንም የሚጠቃል ነው አይደል?
No፣ የጸሐፊው ሀገር የዳዊት ከተማ እኮ ተብላለች እኮ ጽዮን።
ሰው ስለ ሰው ነው የጠየኩሽ ሶፊ። ሰው ሲል ማንን ነው የሚወክለው?
የሰው ልጅን።
የሰው ልጅ ሁሉ እናቴ እናታችን ብሎ የሚጠራት ማን ነው?
ኦ ለዛውም ንጉስ ዳዊት ስለ ማርያም ነው አስቀድሞ ገና ሳትወለድ እሷ እናታችን ብሎ የዘመረው።
ሶፊ የጠየኩሽ ጥያቄ ቀላል ነው። የሰው ልጅ ሁሉ እናት ብሎ የሚጠራት ማንን ነው ነው ጥያቄ እኮ easy ጥያቄ።
አሀ እኔ እኮ አሁን ማስረጃ ለዚህ ለምትሉት ነገር ማስረጃ ነው የምፈልገው። አሁን ማይገናኝ ነገር እንዴት የማይገናኝ ነገር ማገናኘት ትክክል አይደለም።
ይቀጥሉ መምህር።
አይ ሶፊ፣ የማይገናኝ እያገናኘሽ ያለሽው አንቺ ነሽ። ተራራውን አገሪቱን እናታችን እንላለን ነው። ዳዊት እናቴ ጽዮን ብሎ ስለ ኢየሩሳሌም አላወራም። ሰው ነው ያለው። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ ብሎ ሳትወለድ ላልሽው፣ አዎ ሳትወለድ ለድንግል ማርያም የተነገሩ ትንቢቶች አሉ።
ስለ ኢየሩሳሌም ነው የተናገረው እኮ እሱ።
እ እ እ
እና ታዲያ ስለ ኢየሩሳሌም እኮ ነው እሱ እያወራ የነበረው።
አይ አይደለም፣ በውስጧ ሰው ተወለደ ያለው አንድ ሰው ኢየሱስ ክርስቶስ፣ እናታችን ያለው ድንግል ማርያምን።
በጣም ብዙ ማስረጃዎች አሉኝ። አሁን ለምሳሌ
ይሄ ትንቢት ለእመቤታችን ዳዊት የመጀመሪያው አይደለም ሲናገርም፣ ግን በቀላሉ እኔ አሁን እንትን አንበለው dialogue አይሁን ያዡ።
እሺ መዝሙረ ዳዊት 48ን አንብቡልኝ። እሺ ቁጥር 1።
እሱ ደግሞ በሌላ context እንተረጉመዋለን። አውጣው፣ ችግር የለም።
እኛ ግን መነሻችን የእኛን premises ተመልከችው።
ቁጥር 1ን አንብቢልኝ።
እኛ እያልን ያለ ነው ጽዮን እንደ context ኡ መተርጎም አለበት። ሀገርም ሊሆን ይችላል፣ ስለ ሰማያት ኢየሩሳሌም ሊሆን ይችላል፣ ስለ ድንግል ማርያም ሊሆን ይችላል። ድንግል ማርያም የሚባል የለም አትበሉ እንጂ ሌላ ሊሆን አሁን የምጠቅሽው ጽዮን እንዳልሽው ሌላ ሊሆን ይችላል። ክርክር የለንም እኛ ላይ context ኡን ነው የምናየው። አውጣው መዝሙር ያሬድ።
እሺ፣ እኔ ግን ጥያቄን ያልመለሰችኝ በኋላ ተመልሰን እንጠይቃታለን።
48 አንብብ። መዝሙረ ዳዊት 48 1 ምን ይላል መሰላችሁ?
ሰው ሁሉ አዎ፣ ቆይ አንዴ ሶፊ
እኔ ላንብብላችሁ።
ቆይ ቆይ፣ አካሄድ አካሄድ አንዴ አካሄድ ልናገር።
እናንብልሽ እኮ ነው።
ቆይ ቆይ ሶፊ፣ በመጀመሪያ ደረጃ አሁን አንቺ ወደ ሌላ ጥቅስ ልትሄጂ ነው አደለ? ይሄ ጥቅስን በአግባቡ ለምሳሌ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል የእግዚአብሔር ቃል አደለ? ይሄን ጥቅስ ለማን ትሰጪዋለሽ ብንልሽ ለክርስቶስ ትያለሽ። አሁን መዝሙር የጠየቀውን ጥያቄ አምነሽ ነው ወደ ሌላ ጥቅስ የምታልፊው። አሁን ባለፈው ለዛው መዝሙሬ ቆይ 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 አላጠበቀሽም።
አምነሽ ነው። እኔ መጽሐፍ ቅዱስ ባለሆንማ እመጣላለሁ።
ቆይ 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 ረጋ በይ።
አልልማ።
ባለፈው ለዛው መዝሙሬ አላጠበቀሽም። አሁን እኔ ራሱ አላሳልፍሽም፣ በግልጽ የምነግርሽ ማለት ነው። ለምንድን ነው የማላሳልፍሽ? ባለፈው የጠየቅንሽን ጥያቄ አይደለም እኛ ሰው እንዲማር ስለምንፈልግ ማለት ነው። አሁን ይህን ጥቅስ በስነ ስርዓት ሰው እናታችን ጽዮን ይላል። በቃ ሰው እናታችን ጽዮን ይላል። እንግዲህ ቆይ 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 ልንገርሻ፣ ቆይ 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 እናታችን ጽዮን ይላል ካልሽ ካለ መጽሐፉ እሺ የጽዮን ተራራ ነው ካልሽ የጽዮን ተራራ እናት ተብሎ የተጠቀሰበት ጥቅስ አምጪ ልንልሽ ነው።
ማንን ምንድን ነው ያለው የሚለውን ታዲያ እናታችን ስለተባለ ብቻ
አንቺ መጽሐፍ ቅዱስ ብቻ ብለሽ ስለምታስቢ ማለት ነው። ቅድም በጨዋ ደንብ ተነግሮሻል። በቅድስት ቤተ ክርስቲያን ያሉ ጥቅሶች በጠቅላላ ስለ ጽዮን ለማምላክ አይሰጥም። በአንድም በሌላ ስለ ጽዮን ከአንድ ሁለት ሶስት አራት አተረጓጎም አለው። ስለ እማምላክ ግን የተነገረ ጥቅስ አለ። እሷን ጽዮን ማርያም የምንልበት መሰረታዊ መጽሐፍ ቅዱሳዊ ማስረጃ አለን። ስለዚህ አሁን ሰው ቆይ ቆይ ሶፊ ቆይ ሶፊ ቆይ ሶፊ አሁን
እሺ ቢኒ፣ ቢኒ Aggressive አትሁን። አንተ እኮ በጣም ነው በቃ aggressive ትሆናለህ።
ለምን መሰለሽ እኔ እኮ አንቺ ቆይ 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 ሶፊዬ
መብት አትሰጠን። አንተ ብቻ ተናጋሪ mute መሆን አለበት።
ኢየሱስ
ይኸውልሽ ቆይ ቆይ መምህር አይ መላዘብ የለብንም።
Mute እኮ መሆን አለበት።
ይኸውላችሁ አሁን ወደ ሌላ ጥቅስ አናስኬዳትም።
በማስፈራራት እኮ አይደለም መሆን ያለበት።
ሶፊዬ አይደለም እኔ ይኸውልሽ እኔ 24 ዓመት ፕሮቴስታንት የነበርኩ ሰው ነኝ። አሁን በግልጽ አማርኛ የምነግርሽ ይህን ጥቅስ አንቺ ስትሰብኪው ለእስራኤል ከሰጠሽ ወይም ለተራራው ከሰጠሽ ልመጣልሽ ነው። ተራራው ጫማ አለው ወይ? ተራራው ፀጉር አለው ወይ? እናት ስለሚል ተራራው ዓይን አለው ወይ? ተራራው አፍንጫ አለው ወይ?
እኔ ለተራራው ነው አልኩኝ። እኔ አላልኩም። ኢየሩሳሌም ከተማ ናት እናት ሀገራችን እናቴ ናት ኢየሩሳሌም።
እሺ ለኢየሩሳሌም ከሆነ ቆይ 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 እና ቆይ ቆይ ሶፊዬ በጣም
ውይ ውይ ውይ
እና እሄዳለሁ በእውነት ወደዛ።
እና ቆይ መዝሙር ያሬድ ወደ ሌላ ጥቅስ እንዳታሳልፍ እንደጀመርክ ይህን ጥቅስ አስጨርሳትና ወደ ሌላዋ ጥቅስ እንሄዳለን ማለት ነው። አሁን ዝም ብሎ
ማርያምዬም እናቴ ናት። በነገራችን ላይ እንደዚህ ስል ማርያም እናታችን አይደለችም እያልኩ አይደለም።
ጎበዝ
እናታችን ናት የሁላችንም።
ማርያም በቃ ታዲያ እንደዚህ ካልሽ እኛ የምንለው በዚህ ነው።
ግን ጽዮን ግን የሚለው አይደለም። ጽዮን ግን የሚለው ስለ እሷ ግን አይደለም። ከይቅርታ ጋር አይልም መጽሐፍ ቅዱስ ስለማይል ነው። ምን ላድርግ?
ሰው ቆይ አንዴ
ማርያም ራሷ ብትሰማችሁ በእውነት ይሄ ልክ አይደለም ልጆቹ ነው የምትላችሁ።
እመቤታችንን አትወክይ ሶፊ። እኔ by the way ፍቅረ ኢየሱስ ሶፊ ተኮር የሆነ ጥያቄና መልስ አግባብ ነው ብዬም አላምንም። እዚህ ጋር 1400 ሰዎች አሉ። የእኛ ዓላማ የእግዚአብሔርን ሕዝብ ማስተማር ነው እና እሷን ተኮር አድርገን የምንሰጠው መልስ
መምህርዬ ሶፊ ተኮር ጥያቄ አይደለም የምንጠይቀው፣ ፕሮቴስታንታዊ መልስ መጽሐፍ ቅዱሳዊ መልስ ነው የምንሰጠው። ሶፊ ፕሮቴስታንቱ
አዎ
ጥያቄዎችን አቅርቢ እስካላችሁኝ ድረስ ልትፈቅዱልኝ ይገባል።
የሚለውን ነው። በነገራችን
መጠየቅ እድል ልትሰጡኝ ይገባል።
ላይ ይኸውላችሁ፣ ቆይ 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 አይ ያው እየሰጠንሽ ነው። በነገራችን ላይ ትላንትና ኢሳይያስ ምዕራፍ 7ን ድንግል ትጸንሳለች የሚለውን የኢሳይያስ ሚስት ነች ብለው ፕሮቴስታንት ያምናል ብለሽ አይ አይልም ስትይ ወዲያውኑ screenshot አድርጌ ላኩልሽ እንደሚሉ ማለት ነው። አሁንም እማምላክን ያለመቀበል እወዳታለሁ ብቻ አይደለም፣ እወዳታለሁ ካልሽ አንቺም ሰው ውስጥ አለሽ ማለት ነው። ሰው ደግሞ መሆን ወሳኝነት አለውና መዝሙረ ያሬድ ወደ ሌላ ሳትል ይህንኑ በግልጽ አማርኛ እየጠየቅ
Screenshot አደረግከው። ግን በነገራችን ላይ ምንም ያየሁት ነገር እዛ ጋር ግልጽ ሆኖ የታየኝ ነገር የለም። እሱን እንደገና ትልክልኛለህ። እኔ ግን መዝሙረ ዳዊት 48:1ን ባነበው ደስ ይለኛል። ቢያንስ አንድ እንኳን ጥቅስ እንዳለ ፍቀዱልኝ።
አንዴ ቢኒዬ ድምፅን አንዴ አንዴ ቆይ ሶፊ ድምፅ እስቲ ሶፊ አንዴ የቢኒ ድምፅ
እኔ አሁን ወደ አስራ ምናምን ጥቅስ አዘጋጅቼ ብያለሁ። አንዷን እንዳነብ አልፈቀዳችሁም እና fair አይደለም።
አረ ሶፊ Please አንዴ ቆይ መደማ እንደ ትናንቱ በጣም በ tone ኣችንን ቀንሰን ካላወራን to be honest ምንም ጥቅም የለውም።
ግን በጣም ዛሬ በጣም እንደ ትላንቱ አልተረጋጋችሁም እናንተ በእውነት በጣም aggressively ነው የምትናገሩት።
ሰው አንዴ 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 አረ አንዴ ሶፊያ እንዴ አንቺም አልተረጋጋሽም እኮ ማለት እችላለሁ።
እድልም አትሰጡም።
እኔ አልተረጋጋሽም ለእኔ ግን it's okay። አሁን blame መዳረጉ ምንም worth አያደርገው፣ ምንም ጥቅም የለውም። ምክንያቱም እንከን እናውጣ ካለን ከአንቺም ብዙ የምናወጣው ነገር አለ።
መዝሙሬ ሰዓት ሙሉ ቁጭ ብዬ ሰማሁ አይደለ እንዴ?
ግን እሱ አይደለም point ኡ። አንዴ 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 ሶፊያ የምትሰሚ እኮ ስለወደድሽ ስለፈቀድሽ ነው።
ከዚህ በላይ ምንድን ነው expect የምታደርጉት? ማለት ረጅም ሰዓት እኮ ነው ቁጭ ብዬ ያዳመጥኩት።
By the way እኛ ለምነልሽ ምናምን ሳይሆን አንቺ ስለፈለግሽ ቆይ አንዴ ሶፊያ ይኸውልሽ ሶፊያ ወደሽ ፈቅደሽ እንጂ የምትሰሚው ማንም አስገዶሽ ማንም ሌላ ነገር ጥቅም ሰጥቶሽ አይደለም።
አሁን ለእኔ ታዲያ እድል ካልሰጣችሁኝ እዚህ ጋር እኔ ተቀምጬ ምንድን ነው የምሰራው ነው?
So ወደሽ ፈቅደሽ ከሰማሽ ወደሽ ፈቅደሽ አንዴ አንዴ ስሚ ሶፊያ፣ so ወደሽ ፈቅደሽ ስለምትሰሚ አይ እኔ መስማት አልፈልግም ካልሽ ከባለፈውን ጀምሮ ነግሬሻለሁ ሶፊ፣ እንወድሻለን፣ እናከብርሻለን።
ለምን ጠራችሁኝ? ማሰሙኝ ከሆነ ነው።
ግን ደግሞ ምንም የተለየ እንክብካቤ ላንቺ የሚሰጥበት የለም። So ለማናችንም ከመጽሐፍ ቅዱስ በታች ከቤተክርስቲያን በታች ነን። So ጥያቄሽን በስርዓቱ እንሰማሻለን። ጥያቄዎቻችንን በስርዓቱ ትሰሚያለሽ። የሚገባሽን ነገር ትጠይቂያለሽ። የሚገባን ነገር መልስልሻለን፣ መልሰን እንጠይቅሻለን። That way idea ዎች flow ያደርጋሉ እንጂ ምንም የተለየ እንክብካቤ ምናምን ምናምን እንዲያው ሽሩሩ ወንጌል በሽሩም ስለማይሰበክ ማለት ነው። So በሱ በእርጋታ እናውራ፣ tone ኣችንን ቀንሰን ሁላችንም በእሱ ሀሳብ እናድርግ። ምንድን ነው ይሄ አሁን የተነሳውን ነገር ላሳይሽና ወደ መዝሙረ ዳዊት እንሄዳለን። ሌሎቹንም ክፍሎች መዝሙር 48ንም ሌሎቹን ያልሽው ሁሉ እናያለን። አሁንም ግን በደንብ ስሚ። ከቅድም ጀምሮ ትምህርቱን ሰምተሻል ሲሉሽ አልሰማውም አልሽ። Okay፣ እንዴት አልሰማሽም ብላ አልወቀስንሽም። ያ ሁሉ ሰዓት ሲያስተምሩ ቁጭ የሰማው አልሽ፣ ግን ስትጠይቂ ግን ምንም አልሰማውም አልሽ።
አይ ሰምቻለሁ፣ ረዥም ሰዓት ሰምቻለሁ አልኩኝ እኮ ግን እውነት ለመናገር ረዘመብኝ።
ስለዚህ ምንም አንዴ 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 አልሰማውም እኮ ስላልሽ ነው፣ ግራ ስላጋባሽን ነው።
Expect አላደረኩም። በጣም ረዥም አደረጋችሁትና ሌላ ስራ ነበረኝ፣ እሱን ጨርሼ መጣሁኝ። ግን በጣም ስለረዘመ
ሶፊያ ይኸውልሽ ይሄ ፕሮግራሙ ለአንቺ ብቻ ሳይሆን 1500 600 ሰው አለ። ይሄ ሁሉ ሰው ይማርበታል። ስለዚህ ለአንቺ ተብሎ reframe የሚደረግ ነገር የለም። Please መማር ከሆነ አስተምሮናል። እኛም ቁጭ ብለን የእስክሪብቶ ደብተር ይዤ የተማርኩ ነበር። ይኸው እስክሪብቶ ደብተር ይዤ ተምሬያለሁ። Okay, so አንቺ ሰልችቶሽ ወጥተሽ ከሆነ ያስተማሩትን ምንም አልሰማሽም። ምንም ባልሰማሽበት ሁኔታ ነው አሁን እንዴት ምናምን የምትይው። ደጋግመው ነግሮሻል። ምን ብለው ጽዮን የሚለው በየአውዱ በየ context ኡ የተለያየ ፍቺ ይሰጠዋል። ለእመቤታችን ፍጻሜው ለእመቤታችን ተብሎ የሚነገርበት አለ። ጽዮን specifically ቦታዋን address የሚያደርግ አለ ተብሎ ብለው ቅድም ብዙ ጥቅስን ሰጥተው ነበረ። አንቺ ግን ወጥተሽ ነበር፣ የራስሽን ስራ የሰራሽ ነበረ። Which is okay፣ ችግር የለውም። አሁን ያንን ደግሞ clear ማድረግ የምንችለው የአንቺንም የእኛንም ሀሳብ flow ማድረግ ሲቻል ነው። So ያንን ደግሞ እናድርግ። ረጋ በይ፣ በመደማመጥ እናርገው እና መምህር ይቀጥላሉ። ቅድም ያነሳሽው ላይ ነገር ግን ይሄ አዲሱ መደበኛ ትርጉም ነው። አይተሽው ከሆነ አላቅም። እሱን ላሳይሽ እና screenshot ኡ ምናምን ስለማይጠቅምሽ የቢኒ መጽሐፉ ራሱ ላሳይሽ። ይሄ አዲሱ መደበኛ ትርጉም ነው። Okay፣ እና ትንቢተ ኢሳይያስ ላይ ስትሄጂ ትንቢተ ኢሳይያስ ይኸው ትንቢተ ኢሳይያስ ያ ትንቢቱ የተነገረው ለድንግል ማርያም አይደለም። እንዲያውም ጭራሽ ዛጋ ድንግል ጸንሳለች የተባለችው ሁለተኛ ሚስት ናት የኢሳይያስ የተባለበትን እንትን ላሳይሽ። እሺ ይኸው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ይሄ የፕሮቴስታንቱ መጽሐፍ ነው። እነ ዶክተር ሮቤል ሌሎችም ተስፋዬ ሮቤል የተሳተፉበት ለፕሮቴስታንቶች በፕሮቴስታንቶች scholar ኦች የተጻፈ ነው። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ይላል ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። የአንቹ ፕሮቴስታንት ሊቃውንቶች ምን ብሎ ፈቱት? ይሄንን ድንግል ይላል። ድንግል የኢሳይያስ የመጀመሪያ ሚስቱ ሻአር ያሱብን ከወለደች በኋላ የሞተች ይመስላል። ስለዚህ ሁለተኛ ሚስቱ ልትሆን የታጨችውን ልጃገረድ የሚያመለክት ሊሆን ይችላል ይላል። ስለዚህ እዚህ ጋር እነሆ ድንግል ጸንሳለች የተባለችው ማቴዎስ ወንጌል ምዕራፍ 1 ላይ የተቀመጠው ራሱ ለድንግል ማርያም ሆኖ እየታወቀ የተነገረ፣ እዚህ ላይ ግን ወርደው እቺ ድንግል የተባለችው የኢሳይያስ ሁለተኛ ሚስቱ ናት ብለው የአንቹ ፕሮቴስታንት scholar ኦች፣ የአንቹ ፕሮቴስታንት አባቶች ይሄን ፈተውታል።
So መጽሐፍሽ ነው። I don't think መጽሐፉን በደንብ አላየሽውም ማለት ነው። እና
እሱን ስለ እጠይቃለሁ እንግዲህ እሱን ስለሱ አሁን ዛሬ እሱን እጠይቃቸዋለሁ።
መልካም ላሳይሽ ብዬ ነው information እንዲኖርሽ።
ግን እኔ እስካሁን ድረስ በወንጌላውያን ቤተ እምነቶች ውስጥ ሲሰበክ የምሰማው ድንግል ትጸንሳለች ወንድ ልጅም ትወልዳለች የሚለው ስለ ቅድስት ማርያም እንደሆነ ነው እስካሁን ባለኝ ቢኖር ግን
እኛ ደግሞ ያጋጠሙን አይደሉም። ቲክቶክ ላይ ብዙዎቹ አንዳንዶቹ ይቀበላሉ፣ አንዳንዶቹ አይቀበሉም። ይሄንን የተለያየ አይነት view ስላላቸው ፕሮቴስታንት ክፍፍል ስላለ so ያንን ምንም handle ማድረግ አንችልም፣ መቆጣጠር አንችልም። ያው ራሳችሁ ራሳችሁ ናችሁ manage ማድረግ የምችሉት። Okay እሺ፣ ከመምህር ያሬድ ጋር ቀጥሉ። መምህር ያሬድ አሉ?
አለው አለው። እኔ ምንድነው 87 problem የለም።
እሺ ቀጥሉ።
ሶፊ ወዳለችውም 48 ሄደን ወደ 87 መመለስ እንችላለን። ችግር ስለሌለው እኔ 47 የእሷን አይተን እንመለስ። ዋናው ግን ሶፊ
47 48 አንድን ነው። እኔ ላንብበው።
አዎ እንመለሳ፣ ችግር የለም። አዎ እንሂድና እንመጣለን።
እሺ እንደዚህ ይላል።
ይነበብላት። አዎ።
እሺ እግዚአብሔር አዎ እያነበብሽ ነው።
እግዚአብሔር ትልቅ ነው። እኔ ላንብበው።
ይቅርታ። እሺ።
እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው፣ እርሱም የትልቁ ንጉሥ ከተማ ነው ይላል። የትልቁ ንጉሥ ከተማ ነው። እዚህ ጋር ስለ ከተማ ነው እያወራ ያለው። የጽዮን ተራራ ነው ይልና እርሱም የትልቁ ንጉሥ ከተማ ነው። ተራራው የጽዮን ተራራ በትልቁ ንጉሥ ውስጥ እንዳለ ነው። እዚህ ጋር ምንድን ነው ከተማ በንጉሱ ከተማ ውስጥ እንዳለ ነው የሚናገረው እና ስለ ኢየሩሳሌም ግልጽ አድርጎ የሚናገረው መጽሐፍ ቅዱስ እዚህ ጋር ጽዮን ኢየሩሳሌም እንደሆነች፣ ከተማ እንደሆነች፣ ሰው እንዳልሆነች ነው እዚህ ጋር የሚናገረው፣ አስረግጦ የሚናገረው ማለት ነው። ይሄ ብቻ ሳይሆን እጅግ በጣም ብዙ ከ100 በላይ I think ባልሳሳት ስለ ጽዮን የተጻፉ ጥቅሶች አሉ መጽሐፍ ቅዱስ ላይ። ወደ አስራ ምናምን የሚሆን ይዣለሁ። ይህን ሁሉ ላነብላችሁ አልችልም፣ ጊዜውም አይበቃም። የያዝኳቸውም ያልያዝኳቸውም በሙሉ አንድም ቦታ ላይ ስለ ቅድስት ማርያም እንደሆነ አይናገርም። በሙሉ ከተማ እንደሆነች፣ ጽዮን የንጉሱ ከተማ እንደሆነች፣ የዳዊት ከተማ ይላታል፣ ኢየሩሳሌም የተቀደሰች ከተማ እያለ አንድ space ወይም ሀገር ወይ ከተማ ነው የሚያመለክተው እንጂ ሰው እንደሆነች አይናገርም። ስለዚህ ሰው ናት ወይም ደግሞ ማርያም ናት ስትሉ በደንብ በደንብ የተረጋገጠ አንድ ጥቅስ እናት የምትል አንድ ጥቅስ ሳይሆን በደንብ ግልጽ አድርጎ ማርያም መሆኗን የሚናገርበት መጽሐፍ ቅዱሳዊ ማስረጃ ሊኖረን ይገባል ብዬ አምናለሁ። ምክንያቱም ማርያምን ይሄ ከመውደድና ካለመውደድ ጋር አይገናኝም። ያለዛ እኮ ደስ ስላለን ነገር ጥቅሱን እንደፈለግን የእግዚአብሔርን ቃል መጠቀም እንችላለን ማለት ነው። ብድግ ብዬ ስለ እኔም ነው ልል እችላለሁ። ብድግ ብዬ የሚያወራው በሙሉ ጽዮን እያለ የሚያወራው ስለ እኔ ነው ብዬ እንደምንም ብዬ ከራሴ ጋር የሚያጠጋጋ ነገር ፈልጌ አንዲት ቃል ወስጄ ልወስደው እችላለሁ ያን ጥቅስ። ነገር ግን የእግዚአብሔር ቃል የሚፈታው በእግዚአብሔር ቃል ነው፣ የሚተረጎመው በራሱ በእግዚአብሔር ቃል ነው እንጂ በእኛ ፍላጎት አይደለም። ለምሳሌ ትንቢተ ሚክያስ 4 ላይ 1 ላይ እንዲህ ይላል፣ 2 ላይ I think፣ ሕግ ከኢየሩሳሌምም የእግዚአብሔርም ቃል ይወጣልና ብዙዎች አሕዛብ ሄደው ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። ሕግ ከጽዮን ከኢየሩሳሌምም የእግዚአብሔር ቃል ይወጣልና። አሁን እዚህ ጋር ግልጽ ነው፣ በቃ ስለማን እያወራ እንዳለ፣ ስለ ሰው አይደለም፣ ወይም ስለ እናቱ ስለ ማርያም አይደለም እያወራ ያለው፣ ስለዚች ከተማ ኢየሩሳሌም ስለምትባለው የእግዚአብሔር ከተማ የተቀደሰች ከተማ ነው እያወራ ያለው። የእግዚአብሔር ቃል ከዛች ምድር እንደሚወጣ፣ ዓለምን ሁሉ የሚያድን ነገር መልካም ነገር ከዛች ከተማ እንደሚወጣ ነው እየተናገረ ያለው። እውነት ነው። እናታችን ማርያም የጌታ ኢየሱስ እናት ናት። የእሷን ክብር ማንም የሚነካ የለም፣ የሚደፍርም የለም። እንኳን አይደለም እሷን ማንንም ሰው አለማክበር ኃጢአት ነው። እንኳን አይደለም
ሶፊ ጥቅሶቹ ላይ focus እናርግና please፣ ጥቅሶቹ ላይ focus እናርግ።
እና
ይቅርታ ማቋረጥ ፈልጌ ሳይሆን ጥቅሶቹ ላይ focus እናርግ። ያነሳሻቸው ጥቅሶች ራሱ በደንብ ስላላየሻቸው በጣም ጥሩ ጥቅስ ነው። እኛን የሚደግፍ ነው ያመጣሽው። By the way ሳይታወቅሽ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። መምህር ይቀጥሉና እናሳይሽ እዚሁ ላይ።
ጨረሰች ሶፊ?
I think ጥቅሶችን ጨረሽ ሶፊ?
ጨረሽ?
አሉ። ኧረ በጣም ብዙ ነው ያለው። ምን አድርጌ ጨርሰዋለሁ? መቼስ ያው ጊዜ ደግሞ እ?
አይ no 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 No። አይ ያሰብሻቸውን ነው። አሁን እኮ ያመጣሻቸው ጥቅሶች መጀመሪያ በእንትኑ እንስማማ፣ በቅድመ ሀሳብ እንስማማ ሶፊ።
እሺ ጥቅስ ልጨምርላችሁ ከፈለጋችሁ ኢሳያስ 40:9 ላይ እንደዚህ ይላል፣ የምስራች የምትናገሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ፣ የምስራች የምትናገሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንቺ አንሺ አትፍሪ፣ ከይሁዳም ከተሞች እነሆ አምላካችሁ ብለሽ ንገሪ ይላል።
እኛ እያልን ያለ ነው።
የምስራች የምትናገሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። እንግዲህ ይሄ ስለ ማርያም ነው ካላችሁኝ ደግሞ በጣም ልገረም ነው እንግዲህ።
ኧረ እባክሽ ሶፊ የራስሽን ጨርሺ እንዴ! እኛ ያላልነውን አትበይ። መጀመሪያ ይኸውልሽ እኔ አሁን ማቋረጥ አልወድም፣ ግን አሁን መጀመሪያ እንስማማ። በ communication ህግ መጀመሪያ እኛን ተረጅን። እኛ ያልነው ጽዮን የሚለው ተጸወነ፣ አምባ፣ መጠጊያ ብለን አንቺን በእንግሊዝኛ ስታመጪው የኛው የግዕዙ ነው፣ ሌላ ነገር የለው። ጽዮን እንዳገባቡ ይተረጎማል። በደንብ ስሚ፣ እንዳገባቡ ይተረጎማል። የሞሪያ ተራራ ጽዮን ተብሎ የተጠራበት ቦታ አለ። የዳዊት ከተማ ጽዮን ተብሎ ተጠርቷል። ሰማያዊት ኢየሩሳሌም ጽዮን ተብላለች። እቼ ምድራዊቷም ኢየሩሳሌም ጽዮን ተብሏል። ድንግል ማርያምም ጽዮን ተብላለች። ስለዚህ እንደ context ኡ እንተርጉመው ነው፣ እንደ context ኡ። ስለዚህ እኛ ያላልነውን አላችሁ አትበይ። አንቺ ያመጣሻቸው ጥቅሶች የማናቃቸው አይደሉም፣ ግን ያ ለተራራው የተተረጎመ ይሆናል። አመጣልሻለሁ ከአንቺም በላይ 100 ጥቅስ። ያ ለሰማያዊት ኢየሩሳሌም የተተረጎመ ይሆናል። ስለዚህ እኛን ተረጅን። ጽዮን እንደ context ኡ መተርጎም አለበት። ለምሳሌ እንግሊዝኛ ስታነቢ but የሚለውን ቃል ስትፈልጊ except በስተቀር፣ ስትፈልጊ ደግሞ ግን ትይዋለሽ። ምኑን አይተሽ? አገባቡን አይተሽ። ጽዮን የሚለውንም ቃል እንደ አገባቡ ነው የሚተረጎመው። ስለዚህ ወደ እኛ እያመጣሽ ይሄንንም ለዚህ በሉታ መቻልን መጀመሪያ እንደውም እኔ ወደ ፍቅረ ኢየሱስ ልገባ ነው። 87:5 ላይ አልላቀቅም የሚል እንደዚህ አይነት debate እኔ ስለማልወድ ነው። ሰው የፈለገውን ሀሳብ ያቀርብ፣ ግን አላችሁ አትበይ፣ አላልንም። እኛ ተራራውን በተራራ እንተረጉማለን፣ ሰማያዊት ኢየሩሳሌምን በሰማያዊት ኢየሩሳሌም ጽዮን ብለን ሁሉም እንደ ቦታው የምንተረጉም አስተምሮ ነው ያለን። አሁን አንቺ ነሽ ያኛው የግድ ማርያምን አይመለከትም መረጃ እዛ ጋር ስጭን ብለን ስንይዝሽ 47 ላይ ልሂድ አልሽ። 47 87ን አይተረጉመው። 47 በራሱ context ነው የምንረዳው። 87ን በራሱ context ነው። ደግሞ እንቀጥላለን እና ከጨረሽ መዝሙር ወደ 87 እንመለስና እዛ ጋ ያለውን እንጨርስ ከጨረሰች እሷ ግን በ48 87 አይተረጎምም ሶፊ።
87 ሂዱ፣ ግድ የለም።
አዎ በ48 አይተረጎምም እሱ። ግን ተረጅን ውስጥም ያላችሁ 1600 ሰዎች ኦርቶዶክሳዊ አስተምሮ እንደ context ኡ ጽዮን የሚባለው ይተረጎማል። ለእመቤታችን የሚሰጠው ለእመቤታችን፣ ለሞሪያ ተራራ የሚሰጠው ለሞሪያ ተራራ፣ ለሰማያዊት ኢየሩሳሌም የሚሰጠው ለሰማያዊት ኢየሩሳሌም፣ ለዳዊት ከተማ የሚሰጠው ለዳዊት ከተማ ተብሎ እንደ context ኡ ይተረጎማል ነው የእኛ አቋም እንጂ መጽሐፍ ቅዱስ ላይ ያሉ ጽዮኖች በሙሉ ማርያም ናት አላልንም። እንደዛ ብንል የአንቺ argument ትክክል ይሆናል። ስለዚህ ወደ እንትናችን እና ሌሎቹንም ጥቅሶች ማየት እንችላለን። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። ሁለት ሶስት ነገር አስምሪልን። አንድ ሰው ይላል፣ ጸሐፊው ነው አልሽን። አሁን ይሄ በራስ ፈቃድ መተርጎም ማለት ሶፊ አንቺ ላይ ነው የማየው። መጀመሪያ ስለ ሰማያዊት ኢየሩሳሌም ነው የሚያወራው አልሽን፣ ተውሹና ስለ ምድር አልሽን። ቀጥሎ ዳዊት እናት ሀገሩን ነው ብለሽ ደግሞ የነ ጥላሁን ገሰሰን እናት ሀገር የሚል ዘፈን ጠቀሽብን።
ኧረ አላልኩም።
ሰው አይ ቅድም እናት ሀገር የሚል ዘፈን እኮ እያልሽን ነው።
እኔ ዘፈንም ተዘፍኗል።
እናት ሀገር እየተባሉ ማዕት ዘፈኖች አሉ አልሽን እኮ።
አሁን ወደ ዘፈኑ
ሰው ነው የሚለው ዳዊት።
አሉ እናት ሀገር በልምድ ይባላል እንደዛ።
እኔ ዳዊት አላለም ሶፊ፣ እኔ ዳዊት አላለም። ሰው ሲል ሰው ሁሉ ነው። ሰው እናታችን ጽዮን ይላል። አሁን ጸሐፊው ራሱን አይደለም፣ በአማርኛም ስነ ቃል ወይም ብናየው ሰው ብሎ ስለሌላ ነው ያወራው እንጂ ጸሐፊው ችግር የለበትም። እኔ እናታችን ጽዮን እላለው እኔ ብሎ እናታችን ጽዮን ደግሞ ያልኩት አገሬን እምወዳትን ኢየሩሳሌምን ነው አላል።
እሺ መዝሙዬ፣ ለምሳሌ አሁን እሺ አሁን ባልከው አንድ ነገር ልጠይቅ።
ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ።
ለምሳሌ እኔ ኢትዮጵያ ውስጥ ሆኜ፣ እሱ እንግዲህ እስራኤላዊ ነው ዳዊት እንግዲህ ጸሐፊው።
እሺ
እኔ ኢትዮጵያ ውስጥ ሆኜ ኢትዮጵያ ውስጥ ስለሚደረጉ ስለ አንዳንድ ክንውኖች ሰው ብዬ ላወራ እችላለሁ። ለምሳሌ ወይ ጉድ፣ ሰው ሁሉ እኮ በቃ እዚህ ሀገር እየተገዳደለ፣ እዚህ ሀገርም ላልል እችላለሁ። ሰው ሁሉ ከወሬ ወሬ መሀል ሰው ሁሉ እየተገዳደለ ነው ልል እችላለሁ። ምክንያቱም በቃ ሀገራችን ላይ ጦርነት አለ፣ ሰው በጣም እየተገደለ ነው፣ እንደዚህ እየተባለ ልትል ትችላለህ። ያ ማለት የዓለም ሕዝብ በሙሉ እየተታኮሰ ነው፣ እየተገዳደለ ነው ማለት አይደለም። አሁን እሱ ሰው እናታችን ጽዮን ይላል ሲል የዓለም ሕዝብ በሙሉ እያለ ነው የሚል እንድምታ የለውም።
ምን ይላል? የዓለም ሕዝብ በሙሉ ምን ይላል?
እናታችን ይላል ይላል። እዚህ ጋር ሰው ነው የሚለው።
አዎ፣ አንቺ እኮ ስላልሽኝ ነው እኮ። አሁን ከራስሽ ጋር አትጋጭ ሶፊ። ሰው እናታችን የዓለም ሕዝብ በሙሉ የሚበል ያመነ የሚበል ሰው የሚለውን interpret አድርጊው በፈለግሽው። ግን እናታችን ጽዮን ይላል ይልና በውስጧም ሰው ተወለደ የሚለው ያ ሰው ተወለደ ለማን ልተረጉሚው ነው? ያ ሰው ማን ነው? አዳኙ የምትወጂው የምትዘምሪለት ሩሩ ኢየሱስ ክርስቶስ ነው ያ በውስጧም ሰው የተወለደ የተባለው እና ይሄ መንፈሳዊ ትርጉም ነው። ለምን በእንትን በተጥባበ ነገር ከሄድን እንደው ዝም ብሎ በስጋዊ ጥበብ ከሄድን እንቸገራለን። ስለዚህ እኔ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እናታችን ጽዮን የተባለችው ድንግል ማርያም። ምክንያቱም በኢየሩሳሌም ስለተወለዱ ሰዎች እኛ አይገደንም። በዛኛው በሰማይቷ ኢየሩሳሌም የሚወለድ ሰው የለም። ከዛ ውጭ ደግሞ ኢየሩሳሌም የምትባለው ቅድም እንዳልሽው እኛ ሁላችን እናታችን አንላትም። ዛሬ በፍልስጤም ላይ የምትተኩሳቸው ጥይቶችና የምታጠፋቸው ጥፋቶች እኛ ኢየሩሳሌም ልክ አይደለችም፣ የእስራኤል መንግስት ልክ አይደለም እንላለን። አንዳንድ ጊዜ ለምን አንዳንድ ጊዜ አላግባብ ንጹሐንን ይገላሉ። ስለዚህ እኔ ያችን ሄጄ ገና በክርስቶስ ያላመነ ሕዝብ ያለባትን ሀገር ሄጄ እናቴ እያልኩ አላሽሞነሙናትም። ስለዚህ ሰው እናታችን ጽዮን ይላል ሲል ስለ ድንግል ማርያም ነው። በውስጧ ሰው ተወለደ የተባለው ጌታ የት ጋር ተፈጽሟል? ዮሐንስ ወንጌል ምዕራፍ 19 ቁጥር 1926 ላይ ዮሐንስን እነኋት እናት፣ እናታችን ድንግል ማርያምን እነሆ ልጅሽ በማለት ደግሞ ጌታ በመስቀል ላይ ከተናገራቸው ሰባት የተመረጡ ቃላት አንዱ ድንግል ማርያምን የሚመለከት እነኋት እናት ነውና ይሄ ትንቢት አያይዥውና ከዮሐንስ 1926 ጋር አጣምረሽ አንብቢው፣ የተፈጸመ ትንቢት ነው። ሌላ ጥቅስ እንቀጥል። የግድ ሶፊ እኔ ፍቅረ ኢየሱስ አምኛለሁ እሺ እንድትል አልጠብቅም። በልቧ ተያዘው፣ እመቤታችን በልቧ ትጠብቀው ነበር ይላል የጌታን ነገርና በልቧ ተያዘው ታንብበው። ከስር ብዙ የሚከታተሉ ሰዎች አሉ፣ የራሳቸውን judgment ይወስዳሉ እና ጥቅሶቹን በልብሽ ያዢው። ከዛ በኋላ ደግሞ በመንፈስ ሆነሽ ጸልየሽ ብቻሽን ሆነሽ ደግሞ የእግዚአብሔርን ቃል አንብቢው እንጂ እኔ የግድ እዚህ ጋር እሺ ይሄማ እንዲህ ነው ወደሚል
ሌላ ጥቅስ አላችሁ? ሌላ ማለት ሌላ ማስረጃ አላችሁ?
እንቀጥላለን ሶፊ፣ ግድ አይዞሽ፣ እሺ እንቀጥላለን፣ ችግር የለም።
መምህር ያሬድ እግዚአብሔር ይስጥልን። እዚህ ላይ ወደ ሌላ ጥቅስ ልናልፍ ስለሆነ ሶፊ በደንብ እንድታስተው የምፈልገው ነገር ሰው እናታችን ጽዮን ይላል። እንግዲህ ቅድም አንቺ የራስሽን ስጋና ደማዊ ሀሳብ ወደ መጽሐፍ ቅዱስ መክተት አይቻልም ታውቂያለሽ። ምክንያቱም ዳዊት አንድ ኧረ ሶፊ አንዴ ስሚ፣ ከምን አንጻር እንዳልኩ ልንገርሻ። ያልኩት ከምን አንጻር መሰለሽ? ቅድም ምናሽ ሰው ለምሳሌ ሰው ሁሉ እኮ አለቀ ተጨረሰ በጦርነት በበሽታ ላለው አልሽ። እሱ ስጋና ደማዊ ሀሳብ ይባላል። እዚህ ጋር ግን እያወራን ያለ ነው በመንፈስ ቅዱስ ተቃኝቶ እኮ ስሚኝ ሶፊ please፣ መጽሐፍ ቅዱስን በዛ አይፈታም ነው እያልኩሽ ያለሁት። በአንቺ ጭንቅላትሽና በሚያመላልሰው ሰው እኮ ተጋደለ፣ ሰው እኮ ተጨረሰ ብለሽ እንደምታስቢው አይደለም መጽሐፍ ዳዊት የጻፈው። ዳዊት በመንፈስ ቅዱስ ተቃኝቶ ምስጋና ቀረበ፣ ትንቢትን ተናገረ ብለን ነው የምናስበው። ስለዚህ ዳዊት ሰው ሲል እኔና አንቺ እንዲያው ይቅርታ ይቅርታ፣ እሺ ይቅርታ በጣም ዳዊት ሰው ሲል እንዲያው እኔና አንቺ እንደምናስበው ሰው ሁሉ እኮ ተጋደለ፣ ሰው ሁሉ በኮቪድ አለቀ ብለን እንደምናስበው አይደለም። Okay፣ መንፈስ ቅዱስ አናግሮት ትንቢትን ተናገረ፣ ጸሎትን፣ ዝማሬ፣ ምስጋና ቀረበ ብለን የዳዊት መዝሙር እንዲሁም ጸሎታችን ነው ለኛ፣ ትንቢቶች የሞላበት፣ ጸሎት የሞላበት፣ ምስጋና የሞላበት ነው። Okay፣ እሱን እንድታስቢ ነው። ሰው እናታችን ጽዮን ይላል አለ። ሰው ብሎ ሁሉንም ሰው ነው። ሰው እናታችን ጽዮን ይላል። ሰው ሁሉ ያችን ጽዮንን እናታችን ይላታል። ሁሉም ሰው ማለት ነው። ከዛ ደግሞ በውስጧ ሰው ተወለደ ይላል። እንዴ ዳዊት እናታችን ጽዮን ይላል ከማለቱ በፊት ሰው አይወለድም ነበር እንዴ? ይወለዳል እኮ።
እሺ፣ በውስጧም ሰው ተወለደ ይላል።
ብዙ ሰው እኮ ብዙ ሰዎች ይወለዳሉ እኮ አይደለ? ግን specifically አንድ ሰውን specifically አድርጎ በውስጧም ሰዎች ተወለዱ አይልም አይደል?
እስከ መጨረሻው አንብበው።
አዎ፣ እኮ እየጨረስኩ እኮ ነው ሶፊ። እሺ፣ በውስጧም ሰው ተወለደ። Specifically ምን አደረገ? ብዙ ሰዎች ተወልደዋል፣ በጣም ብዙ በውስጧ። ግን ዳዊት ከዛ ሁሉ አስጨንቆት ምን አለ? ሰው ሁሉ እናታችን ጽዮን ይላል። ከዛ ደግሞ በውስጧን ደግሞ ሰው ተወለደ አለ። በውስጧ ስለተወለደ እናታችን ጽዮን ይላል። ምክንያቱ እኮ ይሄ ነው። By the way፣ በውስጧ ስለተወለደ ሰው ያችን ጽዮን ማን ይላታል? እናታችን ይላታል። በማን ምክንያት? በተወለደው ምክንያት። ስለዚህ የወለደችው ማን ይላታል?
ሀሳቡን ጨርሰው ሙሉውን።
አንድ ስሚኝ፣ ቅድም ዝም ብለው እንደሰማኒ ስሚኝና ካልጣመሽም ችግር የለውም። ሰው እናታችን ጽዮን ይላል። በውስጧም ሰው ተወለደ። በውስጧ በተወለደው ምክንያት ሰው ሁሉ እናታችን ጽዮን ይላል። እርሱም ደግሞ እርሱ ራሱ በውስጧም ሰው ተወለደ። አሁን እዚህ ጋር ሶፊ እርሱ የተባለው ማን ነው? የተወለደው ነው ወይስ ያልተወለደው?
የተወለደው።
ስለዚህ እርሱ ራሱ ደግሞ የመሰረታት ናት አለ። እርሱ ራሱ ደግሞ ያችን የመሰረታት የፈጠራት ያዘጋጀት ናት ይላል። መሰረተ ማለት ፈጠረ አዘጋጀ ማለት ነው።
አዎ፣ ኢየሩሳሌምን ራሱ ነው የፈጠራት እኮ።
ኢየሩሳሌም ሰው ሁሉ እናታችን ይላታል።
በስነ ስርዓት።
ኧረ እባክሽ።
እንዴ!
ሰው ሁሉ እናታችን ይላታል ኢየሩሳሌምን አገሪቷን።
አሁን እኮ ከጸሐፊው አንጻር እኮ ነው የምናየው ይሄንን እኮ እንጂ እኮ አሁን ሌላው ሰው አይደለም የጻፈው እኮ።
እኔ ስለ ሰው ካለ ሰው ሁሉ ነው።
የኢየሩሳሌም ሰው እኮ ነው የጻፈው።
እኔ አላለማ።
ለዛውም የዳዊት ከተማ ተብላ የእሱ ከተማ ተብላ የምትጠራ እኮ ናት።
ሶፊ እኔ አላለም፣ እኔ አላለም፣ ሰው ነው ያለው። ሰው ካለ ራሱንም ሁሉንም ጨምሮ ነው።
እስኪ እስከ መጨረሻው አንብበው።
ጥሩ፣ ወደሚቀጥለው እንሂድ። በቃ መልካም። ለማንኛውም ይህን ክፍል በደንብ እዩ፣ ደጋግመሽ እዩ።
እሷን አስጨርስልኝ። አንድ ጨርስልኝ መጽሐፍ ቅዱስ
በኋላ ላይ አንዴ ሶፊ፣ እሺ፣ በኋላ ላይ ምን እናደርጋለን መሰለሽ? በዚህ ጉዳይ ላይ የቀደሙት አባቶች okay፣ even እነ ሉተር የአንቹ እምነት መስራቾች እነ ዝዊንግል፣ እነ ካልቪን፣ እነ ሉተር፣ ከዛም አስቀድሞ ደግሞ የነበሩት ሐዋርያን አበው ሐዋርያቶች በዚህ ጉዳይ ላይ የቀደመችው ቤተክርስቲያን ምን ብላ ተረጎመችው? አንቺ በተረጎምሽ ነው ወይስ እኛ በተረጎም ነው የሚለውን ሁሉ ደግሞ እንዳለ ወደኋላ ሄጄ አሳይሻለሁ ማለት የቀደመችውን ቤተክርስቲያን እንዴት ብላ እንደምተረጉም ይህን ክፍል። እሺ መምህር ወዴት ጥቅስ እንሂድ? መምህር ያሬድ mute ላይ ኖት።
ያወራው mute ላይ 132 13 14።
እሺ ይኸው እያየሽ ሶፊ፣ መዝሙረ ዳዊት መዝሙር 132 ቁጥር 13 እስከ 14፣ እግዚአብሔር ጽዮንን መርጧታልና ማደሪያውን ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ ይላል። ልድገምልሽ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ ይላል።
እሺ፣ በዚህ አባባል እግዚአብሔር አሁን በማርያም ላይ አድሯል ማለት ነው ለዘላለም ማለት ነው።
እሱን ተይው ሶፊ፣ የአንቺን መጀመሪያ አስቀምጪ። እኔ መምህር ይቅርታ ሶፊ፣ ይኸውልሽ እዚህ ያለን ሰዎች በጣም ሁላችንም በቃ matured ነን ብዬ አስባለሁ። ስለዚህ ምን ታደርጊ መሰለሽ፣ አሁን አነበብሽው መጀመሪያ ተርጉሚ አንቺን፣ ከዛ የእኛን ትምህርት እንንገርሽ። እንዲህ ልትሉ ነው እንዳትይን። አንቺ ይህን ክፍል ካወቅሽው አውቄዋለሁ፣ ካላወቅሽው ደግሞ ይህን ክፍል አውቼውም አላውቅም ከምትገምቺም ማለት ሰውን ከሚታዘብ አላውቀው ማለትም ትችላለሽ። ይህን ክፍል አሁን አነበብኩልሽን አንቺ እንደ ፕሮቴስታንት ምን ብለሽ ነው የምትረዱት? ላንብልሽ ድጋሚ። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በእዝች አድራለሁ ይላል። አሁን ቀጥይ።
እኔ እኮ ጽዮን ኢየሩሳሌም እንደሆነች already ተናገርኩኝ። ማለት እዚህኛው ጥቅስ ላይ ሲሆን ልቀይር አልችልም። ስለ ኢየሩሳሌም ነው የሚያወራው እኮ።
በአሁኑ ፍችልን please፣ እያነበብሽ ፍችልን። አሁን በአንቺ ትርጉም በአንቺ አረዳድ አንብቢውና ፍችልን ሶፊ።
አዎ፣ ኢየሩሳሌም የእግዚአብሔር የመረጣት ጽዮን ማደሪያው እንድትሆን እግዚአብሔርን ሰዎች ከእግዚአብሔር ጋር connect ወይም communicate የሚያደርጉባት ከተማ እንደሆነች እናውቃለን ሁላችንም። ለዚህ ነው ብዙ ሰው ወደ ለ visitation ከዓለም ዙሪያ እኮ የሚሄደው፣ ለዛ ነው አይደል እንዴ? What makes ኢየሩሳሌም very special? ኢየሩሳሌምን special ያደረጋት እኮ ቅድስት ከተማ ስለሆነች እና የእሱ ማደሪያ ተብላ ስለተጠራች እኮ ነው አይደል እንዴ? ለጉብኝት የሁሉ ቱሪስት የሚጎርፈው ስለዛ እኮ ነው።
ከጥቅሱ ጋር እንሂድ ሶፊ እናት።
ከጥቅሱ ጋር እንጂ ሶፊ፣ ስለ ጉብኝቱ ሳይሆን ከጥቅሱ ጋር ልትፈችው።
እግዚአብሔር ጽዮንን መርጧታል። እግዚአብሔር ጽዮንን መርጧታል ሲልሽ ለአንቺ ኢየሩሳሌም ናት፣ ችግር የለም ኢየሩሳሌም ናት።
እስኪ እናንተ አስረዱኝ እስኪ እንዴት ነው የምትረዱት ይሄንን ቃል? ጽዮን
ማደሪያው ትሆነው ዘንድ ወዷታል ሲል አሁንም ምድራዊቷ ኢየሩሳሌም ናት።
እስኪ እናንተ አስረዱኝ ይሄንን ቃል።
አዎ በቃ ጥሩ እኮ ነው። እንደዚህም ማለት ጥሩ ነው። አሁን እግዚአብሔር ጽዮንን መርጧታል።
አስረዱኝ እናንተ።
አቤት።
እናንተ አስረዱኝ ይሄንን ቃል እስቲ ንገሩኝ እናንተ።
አዎ እግዚአብሔር ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል። እንዲህ ብሎ ይቺ ለዘላለም ማረፊያዬ ናት መርጫታለሁና በዚች አድራለሁ ሲል ይሄኛው ጽዮን ስለ እመቤታችን ቅድስት ድንግል ማርያም የሚናገር ትንቢት ነው። ለምን ከሴቶች መካከል ድንግል ማርያምን በትህትናዋ፣ በንጽህናዋ፣ በቅድስናዋ እመቤታችንን መርጧታል። የመረጣት ደግሞ ማደሪያው ትሆነው ዘንድ ነው። ምክንያቱም መልአኩ ቅዱስ ገብርኤል ለድንግል ማርያም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ከአንቺ የሚወለደው ከሶስቱ ቅዱስ አንዱ ቅዱስ ነው ብሎ ሲያበስራት፣ አዎ ማደሪያዋ እንድትሆን ስለወደዳት ነው። ትሕትናዋን፣ ንጽህናዋን፣ ቅድስናዋን ወደዳት። ስለዚህ ለዘላለም ማረፊያዬ ናት፣ ለዘላለም ማረፊያዬ ናት ሲል ከሷ በነሳው ስጋ ከሷ በነሳው ነፍስ አዎ ፍጹም ሰው ፍጹም አምላክ ሲባል ይኖራልና ለዘላለም ማረፊያዬ ናት መርጫታለሁ፣ በእሷም አድራለሁ ሲል ድንግል ማርያምን ነው እያለ ያለው። እንግዲህ ይሄን ትምህርት ቅድም መዝሙር ያሬድም እንደነገረሽ የመጀመሪያው ለሌላ ጊዜም እንደ ምክርም የሚሆነኝ ቀደምት አባቶች እንዴት ተርጉመውታል፣ ከዛ በኋላ ራሱ የፕሮቴስታንት scholars እንዴት ተርጉመውታል ብለሽ አንብበሽ ብትመጪ ነው ውይይቱ በጣም ጥሩ የሆነ የነበረው። ስለዚህ ይሄ በቀደምት አባቶችም ትምህርት ከሐዋርያት በኋላ በተነሱትም በሌሎቹም እቺ ጽዮን የምትለዋ ቃል ለእመቤታችን የሰጣናት ለምን ካልሽን እቺ አሁን ምድሪቷን ኢየሩሳሌም ሰው የሄደባትን መርጧታል አድሮባታል ካልሽ እስራኤልን ሄደሽ ካወቅሽ ዛሬ ድረስ ክርስቶስን የሚሰቅሉ አንዳንድ የኢየሩሳሌም አካባቢዎች መስቀል አድርገሽ እንኳን ልትገቢ የማይፈቅዱልሽ ዛሬም በተኩስ ውስጥና በመከራ ያለችን ከተማ ማደሪያው ትሆነው ዘንድ እያልን ስለ አንድ ከተማ ነው እያወራው ብንል ፍልስጤም ያሉ ክርስቲያኖች ናቸው የሚታዘቡሽ። ፍልስጤም ብዙ ክርስቲያኖች አሉ። ስለዚህ ይሄ context ኡ መመረጥ የሚለው ማደር የሚለው ወዷታል የሚለው ቃል የሚያመለክተው ድንግል ማርያምን ነው ብለን ነው የምንተረጉመው። የሌሎቹን ደግሞ በኋላ ላይ ሌሎች አባቶች ምን ብለው ተረጎሙት የሚለውን መዝሙር ያሬድ ይመጣል።
ምናልባት ይቅርታ አድርጉልኝና ለዘላለም የሚለው ከሷ ስለነሳው ደግሞም ወደ ላይ የሄደበትን ሀሳብ ብታያይዙልን ደስ ይለናል።
አዎ ቅድም ያልኩት ነው። ፍቅረ ኢየሱስ ለዘላለም ማረፊያዬ ናት። እሺ መዝሙር መቀጠል ትችላለህ።
አይ ሶፊ፣ ለምሳሌ አሁን እግዚአብሔር ዘላለማዊ ማረፊያ ምድር መሆን ይችላል። ዘላለም ማለት መቆሚያ የለውም አይደለ?
አይ አንዳንዴ እኮ ቀጥታ አሁን ለምሳሌ እግዚአብሔር ክፉ ነገር ላከባቸው ነው ምናምን የሚል ቃል አለ አሁን የመጽሐፍ ቅዱስ ላይ የሆነ፣ ግን ያ ማለት እግዚአብሔር ክፉ ነገር ያንን ያድርገው ቀጥታ አይደለም እንደሱ የምተረጉመው። አሁን ለዘላለም
ለዘላለም ማረፊያ ናት እግዚአብሔር ነው የተናገረው ሶፊ፣ እና ለዘላለም ሲል ምን ማለት ነው?
አሁን ለምሳሌ እኛን ለዘላለም ወድጃችኋለሁ ሲለን ስጋችን ይሞታል ለምሳሌ አይደለም፣ ስጋችን ይፈርሳል።
እኛን ወድጃቸዋለሁ ሲለን መሰለሽ ፍቅሩ እስከ መጨረሻው ነው ማለት ነው። ለእኛ ፍቅሩ አይለወጥም ማለት ነው።
በቃ Yes፣ እንደዛ አሁን ስተረጉመው ይሄንን ለዘላለም የሚለውን
አዎ፣ ለዘላለም ግን ብሎ ማረፊያ ነው የሚለው አይሹ።
አዎ።
ለዘላለም ብሎ ማረፊያዬ ናት ይላል። ስለዚህ እግዚአብሔር ምድራዊ ዘላለማዊ ማረፊያ አለው እንዴ?
አዎ። ይኸውልህ አሁን እሺ አስረዱኝ። እሺ ማርያም ናት የሚል እዚህ ጋር አስረዳኝ። ካለ የለም እኮ አይልም።
Okay ይሄ እኮ አሁን ይኸውልሽ ትንቢቶቹን ይኸውልሽ ሶፊ፣ አንድ ትንቢት ሲነገር የጊዜውን ያብራራና ፍጻሜው ደግሞ ይባል። ለምሳሌ አሁን okay
በነገራችን ላይ አሁን ጽዮን ምንድን ነው የእግዚአብሔር ማደሪያ አሁን በብሉይ ኪዳን ታቦቱ ነበር አይደለም?
ለዘላለም የሚለው ነው የጠየቅንሻለው ሶፊ።
እሺ ልናገር እኔ
ይሄ ማደሪያ ይኸውልሽ ይሄ ማደሪያ ጊዜያዊ አይደለም። ምክንያቱም እግዚአብሔር በሰማይም እንዳትሉ በምድርም እንዳትሉ እንደዚህ እንደዚህ ሰማይና ምድር ካልፉ ቃሌ ቢያልፍ ሰማይና ምድር ያልፋሉ። ታውቂያለሽ አይደለ? ተጠቅልለው አይደል?
በደንብ ያልፋሉ። አዎ።
አዎ። ስለዚህ እግዚአብሔር ለዘላለማዊ የሆነ ምድራዊ ማረፊያ የለውም። ምክንያቱም ምድር ሁሉ ስለምታልፍ። እቺ ማረፊያ ግን
ይኸውላችሁ እኔ ጽዮንን በጣም ብዙ ቦታ ላይ ሳይ የምረዳው ጽዮን አንደኛ ስለ ኢየሩሳሌም ያወራል። የዳዊት ከተማ ሌላው ስለ እግዚአብሔር ሕልውና
አሁን እዚህ ክፍል ላይ ነው ያለ ነው። አንዴ ሶፊ please፣ ጽዮን የሚሎችን ሁሉ እያየን ስለሆነ ቆይ አንዴ ሶፊ፣ ክፍሎቹ ላይ focus አድርገሽ እናውራ።
ገባኝ።
አሁን ብዙ ክፍል ላይ ጽዮንን ሳይ ክፍሎቹ እያንዳንዱ ጽዮን የሚለውን እያወጣን እያየን ስለሆነ እንዴት ተነገረ፣ ለምን ተነገረ፣ ጽዮን በሚለው ውስጥ ለምሳሌ ዳዊት okay፣ ዳዊት ተሰቅሏል እንዴ? ተቸንክሯል?
አልተሰቀለም።
አልተቸነከረም አይደል ሶፊ?
አዎ።
Okay፣ ግን እንዲህ ብሎ ተናገረ። መዝሙር 21 ላይ መዝሙር 22 እዚህ በ application ኑ 22 ይወስደዋል። እሺ ይኸው እዚህ ጋር እሺ
ለጌታ ኢየሱስ ክርስቶስ የተናገረው እሱ ነው።
ብዙ ውሾች ከበውኛልና የከፈተኞች ጉባኤም ያዘኝ፣ እጆቼና እግሮቼ ተቸነከሩኝ አለ አይደል? ዳዊት እጆቹና እግሮቹ ተቸንክረዋል?
አልተቸነከረም።
አልተቸነከሩም። ስለዚህ በዳዊት መዝሙር ውስጥ ምን አለ ማለት ነው? ትንቢቶች አሉ።
አለ።
አየሽ፣ የተነገረውን ነገሮች አንቺ ልክ እንደ ክርስቲያን ታነቢና የት ተፈጸሙ፣ እንዴት ተፈጸሙ። ምክንያቱም ክርስቲያን መጽሐፍን በምላት የሚረዳ፣ አባቶች እንዴት ተረጎሙት፣ እንዴት ፈቱት የሚለውን ሁሉ የሚረዳ ነው። ስለዚህ እጆች ራሱን አስገብቶ እጆቼና እግሮቼን ቸነከሩኝ አለ። ዳዊት እጆቹና እግሮቹ አልተቸነከሩም። አሁን ለምሳሌ እዚች ጋር አሁን ለምሳሌ አጥንቶች ሁሉ ተቆጠሩ፣ እነርሱም አዩኝ ተመለከቱኝም፣ ልብሶቼ ለራሳቸው ተካፈሉ፣ በቀሚሴ ተጣጣሉ። አንተ ግን አቤቱ ከኔ አትራቅ፣ አንተ ጉልበቴ እኔን ለመርዳት ፍጠን። ነፍሴን ከሰይፍ አድናት፣ ብቸኝነቴን ከውሾች እጅ። አይሿል። አሁን እዚህ ጋር የራሱን ጸሎት ጨመረ። ቀጥሎ ደግሞ በክርስቶስ ተገብቶ ደግሞ ትንቢት ተናገረ አይደል? እዚቹ ክፍል ላይ ትንቢት ታያለሽ፣ የራሱንም ጸሎት ታያለሽ at same time አይደለ?
አዎ።
ስለዚህ እንደዚህ አይሹ አሁን የዳዊት መዝሙር ሲጠና ጥንቃቄ ይፈልጋል። ልክ በትንቢት የተናገራቸው ስላሉ፣ በትንቢት ያስቀመጣቸው ነገሮች ስላሉ፣ okay። ከዛ ደግሞ በራሱም ጸሎት አድርጎ ያስቀመጠው ስላለ፣ የጊዜውንም ደግሞ ያስቀመጠው ስላለ ማለት ነው። ስለዚህ በልክ ይሄ እንደው የምትረጂው ምንድን ነው? በደንብ አድርገሽ ስትፈቹ ነው። አሁን እንመለስና እዚሁ መዝሙር 132 ላይ
ቃል ማደሪያ የሚለው ቃል እሱን ለትንሽ ለማብራራት ያህል ስለ ኢየሩሳሌም አንዱ በብሉይ ኪዳን ስለ ኢየሩሳሌም የእግዚአብሔር ማደሪያ ታቦቱ ያለበት ስፍራ ነው የነበረው። በአዲስ ኪዳን ግን ማደሪያዎቹ እኛ ነው።
ገና ነን እሱ ጋር እሱ ገና ነን።
በእኛ
እሱ ችግር የለውም። ቤተክርስቲያን ወይም የእግዚአብሔር ማደሪያ ምንድን ነው በአዲስ ኪዳን የሚለውን እሱ እናያለን። ርዕሱ አይደለም ሶፊ please። አሁን
ግን አሁን እናንተ ጥንቃቄ ማድረግ አለባችሁ። በማርያም ላይ ነው ለዘላለም የሚያድረው ስትሉ እንደ ክርስቶስ ቤተክርስቲያን እንደ ክርስቶስ ቤተክርስቲያን ቆይ አንዴ ይቅርታ ይቅርታ መግቢያ
አንቺ ነሽ ጥንቃቄ ማድረግ ያለብሽ ስላልገባሽ ሶፊ፣ እኛን ተይን፣ ቆይ ችግር የለውም። አሁን አንቺ ይኸውልሽ፣ ቆይ ሶፊ ሶፊ ጥንቃቄ አድርጉ ምናምን የሚለው እኮ አያዋጣም። ለምን መሰለሽ? አሁን እየተማማርን ነው።
ማርያም የክርስቶስ አካል ናት።
እሱን ተይው ሶፊ፣ አረ please እንዴ Please።
እሺ።
አሁን መጽሐፍ ቅዱስ ጥቅሶች እያወጣን እያየን አይደለ? ስለዚህ ጥንቃቄ አድርጉ ምናምንም እሱ አሁን እኮ አንቺን የሚያስጨንቅ አይደለም። አንቺ አሁን መማር መማማር ነው በቃ። ከዛ በኋላ እውነቱን ለሰው ይገለጣል፣ የሚወስደውን ሰው ይወስዳል።
ይህንን ቃል ለመረዳት scholar መሆን አይጠይቅም እኮ ግልጽ ነው።
ስለዚህ እንመለስና አንዴ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት መርጫታለሁና በዚህች አድራለሁ ይላል። እግዚአብሔር ጽዮንን መርጧታል ይላል። ጽዮን የተባለች አሁን በዛ በእስራኤል context ስናወራት ጠቅላላ ሙሉ ሀገሩ ጽዮን ይባላል።
እንዴት?
ጠቅላላ ሙሉ ሀገሩ፣ ጠቅላላ የኢየሩሳሌም ጠቅላላ ሀገሩ
ኢየሩሳሌም ነው የሚያወራው።
ጥያቄ እሱ አይደለም please። ጠቅላላ የኢየሩሳሌም ሀገር ጽዮን ተብሎ ነው የሚጠራው።
የዳዊት ከተማ የተባለችው ኢየሩሳሌም ናት። አዎ።
ጠቅላላ የኢየሩሳሌም ከተማዎች ሁሉ ጽዮን ተብለው ይጠራሉ ወይ?
እሱን አላውቅም፣ ማጥናት አለብኝ። እሱን ሳይሆን እኔ አሁን ጽዮን ኢየሩሳሌም እንደሆነች ነው የማውቀው።
ጥሩ። ስለዚህ ቆይ የማታውቂውን አላውቅም ማለቱ ነው የሚሻለው። Okay። ስለዚህ አጥኒ አይባሉም፣ አይጠሩም።
አልኩ።
ምክንያቱም የተለያዩ ከተማዎች አሉ፣ አይጠሩም። አሁን እቺ እዚህ ጋር ያለችው እግዚአብሔር ጽዮንን መርጧታልና፣ ጽዮን ማለት አምባ፣ መጠጊያ፣ መከለያ ማለት ነው አይደለ? So እግዚአብሔር ጽዮንን መርጧታልና ይቺ የተመረጠችው ደግሞ ምንድናት አለ? ለምንድን የተመረጠችው ይላል? ለማደሪያው እንድትሆን ይላል። የእርሱ ማደሪያ እንድትሆን ይላል። እግዚአብሔር ጽዮንን መርጧታል። ለምኑ? ማደሪያው እንድትሆን። ይህቺ ጽዮን ቦታ ናት። Specifically የሆነች የተመረጠች ቦታ ናት ካልሽኝ ይህቺ ቦታ ላይ ብቻ ነበር እግዚአብሔር የነበረው? ምክንያቱም እግዚአብሔር ማደሪያው ነው፣ በዛም ደግሞ አድራለሁ ይላል አይደል? ስለዚህ ማደሪያው የመረጣት ለምንድን ነው? ማደሪያው ትሆን ዘንድ ወዷታልና ደግሞ ይላል። ወዷታልና መርጧታልና እንዲህም ብሎ አለ። ለምን ወደዳት ይላል? ይህ
ወጣ መሰለኝ መዝሙር ፍቅረ ኢየሱስ ይሰማል። እኔ
አዎ። እሺ። ምናልባት ስልክ ተደውሎለን ነው።
ይሆናል። አዎ። ለማንኛውም
እስካሁን በሰጣችሁኝ መረጃ ማርያም እንደሆነች የሚያስረዳ አንድ ነገር አላገኘሁም።
አይ ማደሪያው እንትን እኮ ነው ሶፊ፣ በቃ መቀበል ከዛ ማጥናት፣ ቅድም እንደነገርንሽ ሌሎች እንዴት ብለው ተረጎሙት ማለት የአንቺ ፋንታ ስለሆነ እኛ ዋናው እንናገራለን።
ማለት
አንቺ ባትቀበዩ ከስር 2000 የሚያህሉ ሰዎች አሉ። ለእነሱ ነው ትምህርቱ የሚተላለፈውና እኛ አንቺም ኢየሩሳሌም መሆኗን በመረጃ አላሳየሽም። መቼስ ምድራዊቷ ኢየሩሳሌም ላይ ነው አድሮ የሚኖረው።
እንዴ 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 በጣም በመረጃም እንዴ እንትን ያነበብኩት ግልጽ ያለ የዳዊት ከተማ እያለ ኢየሩሳሌም ጽዮን እያለ የሚናገር ማስረጃ አቅርቤያለሁ።
እዚህ ጋር የት አለ? ስለ 48ቱ እኮ ተይው እሱን 48ቱ ልክ ነሽ። አሁን እኛ እንደ አንቺ ልባችንን አላጠነከርንም። በልህ 48 ልክ ነሽ፣ ቅድም ያነበብሽው። አሁን የምንነጋገረው ስለዚህ ነው ሶፊ። አሁን እዚህ ጋር ስላለ ጥቅስ እንጂ 48 ላይማ እንስማማለን እኛም አንቺ ደግሞ እዚህ ጋር ነይና እግዚአብሔር ጽዮንን መርጧታል ማደሪያው ትሆነው ዘንድ ይቺ ለዘላለም ማረፊያዬ ናት ሲል ኢየሩሳሌም ከተማን ነው የምትይን ከሆነ ምንም መረጃ የለውም። ኢየሩሳሌምን አያሳይም።
የእግዚአብሔር የዘላለም ማደሪያና ማረፊያ በአዲስ ኪዳን እኛ ነን፣ ቤተክርስቲያን ናት ራሷ እና
ይሄ እኮ ስለ እሱ አያወራማ፣ ስለ አንቺ አያወራማ። አሁን ይሄኛው ቅድም አሁን ትምህርቱን ብትሰሚ ሶፊ፣ ቤተክርስቲያን ስንል እኛ በኦርቶዶክስ
አይ ጽዮን እኮ እንዳላችሁት አንድ አይነት ትርጉም እያንዳንዱ ቃል አንድ ነገር ብቻ አይደለም። የኢየሩሳሌም አለ፣ ከዛ ስለ መንግስተ ሰማያት የሚያወራ አለ፣ ስለ ቤተክርስቲያንም ደግሞ የሚያወራ አለ ጽዮን እያለ እና ያንን አሁን ማርያም የክርስቶስ ማደሪያ ናት ወይም የእግዚአብሔር ማደሪያ ናት ስንል እንደ ቤተ ክርስቲያን አካልነቷ አብራ ከኛ ጋር ከዳነው ጋር ካመንነው ጋር አብራ ማደሪያ ናት፣ የዘላለም ማደሪያ ናት እንጂ ማርያም ለብቻ የእሱ ማደሪያ ሆና ለዘላለም ትኖራለች የሚል ቃል የለም።
ጎበዝ ፍቅረ ኢየሱስ ዝጋ ያንተ አይ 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 ቆይ ሶፊ፣ እዚህ ጋር ሌላ ቴዎሎጂ እንዳታበላሽ። ይኸውልሽ ሶፊ፣ እዚህ ጋር ሌላ አበላሸሽ። ለምን ለሚሰሙሽም ችግር ነው። እግዚአብሔር ከማርያም ጋር ያለው ግንኙነትና እግዚአብሔር ከኔና ከአንቺ ጋር ያለው ግንኙነት አንድ አይደለም። ከድንግል ማርያም ጋር ራሱ መልአኩም እንዳለው ኤልሳቤጥን በመንፈስ ቅዱስ ተነድታ እንዳለችው ብሩክት አንቲ እምአንስት ከሴቶች ተለይተሽ ተብላለች። እኔና አንቺ ላይ በረድኤት ያድርብናል። ድንግል ማርያም ግን በተለየ አካሉ ነው ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያደረው እንጂ እኔና አንቺ በክርስቶስ አምነን የቤተ ክርስቲያን አካል ስንሆን በእኔና በአንቺ በረድኤት እንደሚያድርብን አይደለም። በድንግል ማርያም ላይ ያደረው ያ የተለየ ነው። መልአኩም አንቺ ከሴቶች ተለይተሽ የተባረክሽ ነሽ ብሎ አመስግኗታል። እና አሁን ያልሻትን ነገር በጣም ተጠንቀቂ። ምክንያቱም ዝም ብለሽ ልትመልሺ ስትይ በኋላ ቁጭ ብለሽ ስታስቢው ልክ ወዳልሆነ መስመር ነው የምትሄጂው እና ይሄኛው ኢየሩሳሌም አይደለም አልሽና አሁን ደግሞ
እኔ ከሴቶች ለይታ የተባረከች እንደሆነች አምናለሁ። የተባረከች ናት።
አሁን ደግሞ ቤተክርስቲያን ናት አልሽ። ስለዚህ ምንድን ነው በጣም እየቀያየርሽ ነው።
ቆይ ቆይ እሺ፣ ቆይ
ቅድም ሰማይቷ ኢየሩሳሌም ነበር፣ ምድራዊቷ ኢየሩሳሌም።
አሁን ደግሞ ቤተ ክርስቲያንን ነው።
የእግዚአብሔር ማደሪያማ መቼስ ማን እንደሆነ አሁን በዚህ በአዲስ ኪዳን መቼስ እሱ የሚያነጋግረን ነገር አይደለም።
ቆይ እችኛዋ ቦታ ግን ይኸውልሽ ስለ ሁሉም አይደለም የሚያወራው። አሁን ስለ ሁሉም አይደለም እያወራ ያለው፣ ጽዮንን መርጧታል፣ ማደሪያው ትሆነው ዘንድ ወዷታል፣ እንዲህ ብሎ ለዘላለም ማረፊያዬ ናት መርጫታለሁ። አሁን ይኸውልሽ ለዘላለም ማረፊያዬ ናት ሲል ራሱ ለዘላለም ሲል እሷም ለዘላለም ወላዲተ አምላክ ስትባል የምትኖር ስለሆነ እሱም ከእሷ የነሳው ስጋ ለዘላለም የሚኖር ስለሆነ አየሽ ለዘላለም ማረፊያዬ ናት አለ። ስለዚህ ይሄ ጥቅስ ልክ ለኢየሩሳሌም፣ ልክ ለተራራው፣ ልክ ለሰማይቷ እንደተነገረ ይሄ ደግሞ ለእመቤታችን የተነገረ ነው። አሰላሲው ደግሞ ወደ ሌላ እንሂድ። አሰላሲው ስታሰላሲው ሶፊ ይሄንን ቃል የቀደሙ አባቶች እንዴት ተረጎሙት? Even አንቺ በምታመልኪበትም ቦታ ያሉ ሰዎች እንዴት ተረጎሙት ብለሽ ብታይ የበለጠ ነገር ይዘሽ ትመጫለሽና የግድ እኔ አሰላሲው ነው የምለው እዚህ ጋር እሺ እምቢ በይኝ የሚል ክርክር አይደለም። ቃሉን ውሰጂው በቅንነት ይሄ ነገር ለእመቤታችን ነው ብለን እኛ በመረጃ አስቀምጠናል። እሱን ደግሞ በደንብ አሰላሲው። የእግዚአብሔር ቃል ማሰላሰል ይፈልጋል እና ፍቅረ ኢየሱስ ወደ ሌላ መሄድ እንችላለን።
አዎ፣ ግን ሶፊ አሁን አንድ ነገር ስትናገር ሰምቻለሁ። በአዲስ ኪዳን ማደሪያ ያደረጋት ማንን ነው?
ምን?
እሷን ነው ስትይ ሰማሁሽ መሰለኝ።
ቤተክርስቲያን።
ምን አልሽ?
በክርስቶስ ያመነች የዳነች ቤተክርስቲያንን ነው እግዚአብሔር ማደሪያ ያደረጋት።
እስኪ ጥቅስ አሳየን፣ ጥቅስ አሳየን።
ያ ማለት እንዴ ይሄን አታምንም እንዴ ቢኒ? ይሄን ሳታምን ነው ክርስቲያን የሆንከው?
ጥቅስ አሳየን፣ ጥቅስ አሳየን። አይ በጥቅስ እንሂድ። የአዲስ ኪዳን እንግዲህ በአዲስ ኪዳን ግልጽ አማርኛ እዚህ ቦታ ላይ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና እንዲህም ብሎ
ዓለም ስጋ ለብሶ በእኛ አደረ የሚለው ምንድን ነው? ጸጋና እውነትንም ተሞልቶ በእኛ አደረ የሚለው ቃል አለ። በጣም ብዙ ቃል ነው ያለው የእግዚአብሔር ማደሪያዎች እኛ እንደሆኑ።
በእኛ ቆይ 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 ቆይ፣ አሁን ይኸውልሽ ቤተክርስቲያን ምናምን አልሽ አይደለ? አሁን ይኸውልሽ ለዚህ እኮ ነው ትልቅ Christology ላይ ትልቅ ኑፋቄ። አሁን ለዘላለምን በግልጽ እንግዲህ የነሳው ስጋ የእሷን ነው ወደ ሰማይ ይዞ ሄደው እና እንደው ብታስተውይ ጥሩ ነው። አሁን ቤተ ክርስቲያን ነች። ምክንያቱም እግዚአብሔር ጽዮንን መርጧታል ማደሪያውም ትሆን ዘንድ ወዷታልና እንዲህ ብሎ ይህቺ ለዘላለም ማረፊያዬ ናት መርጫታለሁ፣ በዚች አድራለው የሚለው ቃል ቤተ ክርስቲያን ነች የሚል አሳይ። ቤተ ክርስቲያን እንደተመሰረተች ታውቂያለሽ። በዚህ ቃል ላይ ቤተ ክርስቲያንን መሰረታታል።
ቢኒ፣ አንድ ጥያቄ ልጠይቅህ አንተ።
አሁን መልስ ስጭኝ። ቤተ ክርስቲያን ነች ብለሻል አይደለ?
እግዚአብሔር አንተ በሰው ላይ በአዲስ ኪዳን አላደረም ብለህ ነው የምታምነው?
ወይ ጉድ!
ፍቅረ ኢየሱስ አንድ ጊዜ አንዴ ጣልቃ ልግባ።
በነገራችን ላይ እኮ ሌላ እኮ ነው። እሺ።
ምንድን ነው በዚህ ጉዳይ ላይ ሶፊ ጽዮን የሚለውን እየቀያየረች ነው የምትነግረን። ሲጀምር ስለ ሰማይቷ፣ ከዛ ስለ ኢየሩሳሌም፣ ስለዚህ ስለ ቤተ ክርስቲያን። አሁን ይሄ ጥቅስ በዚህ ይተረጎማል። እመቤታችን ናት ብለናታል። እኔ ታሰላስለው፣ ታጥናው፣ ትጸልይበት፣ መንፈስ ቅዱስ ያስተምራት፣ እውነቱ ይሄ ነው እንበልና ወደሚቀጥለው እንሂድ። ምክንያቱም ቤተ ክርስቲያን ብቻ ነውም አላለችም። የተለያየ ነገር ግን ከእመቤታችን ማሸሽ ነው የፈለገችው ጥቅሱንና
አይ መዝሙር እዚህ ላይ ግን መዝሙር በጣም ይቅርታና አሁን እሷ የተናገረች ያለችው part ላይ ይቅርታ ሌሎቻችሁ እያለው መሀል ላይ ገባ።
ችግር የለም ችግር የለም ግባ ወዳጅ። እሺ።
በጣም ይቅርታ። ያው በሐዲስ ኪዳን ክርስቲያኖችም የእግዚአብሔር ማደሪያ ተብለዋል። የድንግል ማርያም ግን ለየት የሚያደርገው አካላዊ ቃል መጥቶ በመለኮታዊ አካሉ ነው ያደረው። የእግዚአብሔር presence ኡ እኛ በእምነት ነው እኛ ጋር ያለዋል እግዚአብሔር እና በጥምቀት የክርስቶስ አካል ስንሆን ያኔ የእግዚአብሔር ማደሪያዎች ነን እንጂ በቀጥታ እግዚአብሔር literally መጥቶ በአካል ደረጃ እኛ ውስጣችን ውስጥ አይደለም የሚሆነው። መንፈሱ ከመንፈሳችን ጋር ስለሚመሰክር በልጅነት ያገኘን የእግዚአብሔር ማደሪያ። ድንግል ማርያም ጋር ግን ስንመለከት በዚህ በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ ምንድን ነው የሚለው? በስድስተኛ ወር መልአኩ ገብርኤል ናዝሬት ገሊላ ወደምትባል ለዮሴፍ ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበር ብሎ ደስታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ ካለ በኋላ ምንድን ነው ያላት? የልዑል ኃይል እንደሚጸልላት እናም ደግሞ የእግዚአብሔር ልጅም እንደምትወልድ ይነግራታል። So ይሄ አይነት የእግዚአብሔር ማደሪያ መሆን በሌሎቹ ፍጥረት የሌለ ነው። ይሄ የእግዚአብሔር የድንግል ማርያም እኛ ያለን የእግዚአብሔር ማደሪያነትም አላት። በተለየ ደግሞ ከሶስቱ አካል ለአንዱ አካላዊ ቃል ለወልድ በትክክል በተገባ የእግዚአብሔር ማደሪያ ሆናል። የእግዚአብሔር ወልድ በማህፀን የጸነሰችው በነገራችን በጣም ቀላል ነገር አይደለም። ማንም ሰው ሊያደርገው የማይችለው የእግዚአብሔር ማደሪያ ድንግል ማርያም ነው የሆነችው። ለምን? እሷ መለኮትን ነው በማህፀኗ የጸነሰችው፣ መለኮትን እንጂ ልክ እኛ በእኛ ውስጥ እግዚአብሔር ሲያድር በረድኤት ከተቀበልነው የእግዚአብሔር ልጅነት አንጻር ነው። ድንግል ማርያም ጋር ግን በአካላዊ ቃል በባህሪ መለኮቱ ነው መጥቶ በማህፀኗ አድሮ 9 ወር ከ5 ቀን እንደ ማንኛውም ሕፃን የተጸነሰው ማለት ነው። ከዛም የተነሳ እኮ ነው ድንግል ማርያምን ኤልሳቤጥ ሉቃስ 1:43 ላይ የጌታዬ እናት ያለቻት። ያ ማለት the moment of conception ነው አይደለ? ያ ማለት በማህፀን በተጸነሰበት ሰዓት ወደ ኤልሳቤጥ ስትሄድ የጌታዬ እናት። ስለዚህ የጌታዋን እናት በማህፀኗ የተሸከመች ይሄ literally ከሌሎቹ የተለየ ነው። Of course ቤተ ክርስቲያንም የእግዚአብሔር ማደሪያ ናት። ማደሪያም ብቻ አይደለም፣ ቤተ ክርስቲያን የኢየሱስም ስጋው ናት እንጂ በቀጥታ የምርም ስጋው ናት። እኛም እኮ ከእሱ ጋር አካል ስንሆን የእግዚአብሔር ማደሪያዎች የተባለ so አንዳንድ ነገሮችን ለይተን ማየት አለብን። ጽዮን ከሚለው ጋር I hope ከቅድም ጀምሮ እኔ ስመለከት ነበር ውይይቱን፣ በርካታ ሀሳቦች ተነስተዋል። ይህች ለዘላለም ማረፊያዬ ናት አለ። ጽዮንን ወዷታል፣ መርጧታል። እናት ሰው ሁሉ እናታችን ጽዮን ይበል አለ፣ በውስጧ ሰው ተወልዷልና ተባለ። Of course በውስጧ የተወለደው ሰው የሆነው ክርስቶስ ኢየሱስ ነው። ይሄ እኮ ግልጽ ነው። ጽዮን ለድንግል ማርያም ብቻ የሚሰጥ አይደለም። የኛ እኮ point guys understand ማድረግ ያለባቸው አንድ ነገር ለአንድ ነገር ብቻ ይተረጉማል። ኢየሩሳሌም ከተማዋም ጽዮን ትባላለች። የጽዮን ተራራ ተብሎ ተጠርቷል። ድንግል ማርያምም ተብላ ተጠርታበታለች። So እንደየአገባቡ እንቀበለዋለን። ግን ሙጭጭ ብሎ ጽዮን ሲል ማርያም አይደለም ካለ አንድ ሰው የመጽሐፉን ሀሳብ አልተረዳም ነው የምንለው። ሶፊ፣ ለእኔ ለአንድ ጥያቄ ለአንቺ ልጠይቅሽ። አንቺ የጌታዬ
እንዴት እባላለሁ? እኔማ ልጁ ነኝ እንጂ እናቱ አይደለሁም።
ስለዚህ ድንግል ማርያም በዚህ አንቺን አልበለጠችሽም?
እንዴ እኔ እኮ ከእሷ ጋር እየተወዳደርኩ አይደለም።
መወዳደር ብቻ ሳይሆን እሷ የእግዚአብሔር ማደሪያ ስትሆንና አንቺ የእግዚአብሔር ማደሪያ ስትሆኝ አንድ ናችሁ?
እንዴ እሷ እኮ ብጽዕት የተመረጠች ከሁሉ ከሴቶች ሁሉ ከዓለም ላይ ካለን ገና ከሚወለደው ሁሉ ተመርጣ በእሷ ያደረባት ናት።
ስለዚህ ምንድነው ልዩነታችሁ በአንቺና በእሷ መካከል? አንቺ የእግዚአብሔር ማደሪያ ስትባይና እሷ የእግዚአብሔር ማደሪያ ስትባል ምንድነው ልዩነታችሁ በመካከላችሁ ያለው?
እሷ ወልደዋለች፣ አሳድገዋለች፣ አጥብተዋለች፣ ተሸክመዋለች። መከራውን አብራ እየተከተለች እንደ እናት በመከራ አልፋለች። ሰይፍ በነፍሷ አልፏል። ዋጋ ከፍላለች፣ ተሰቃይታለች። ከእሷ ጋር እኩል መሆን አይደለም ለውድድር ማንቀርብ ማለት ይሄን ማሰብም ውርደት ነው። አንደኛ እንኳን አይደለም ከእሷ ጋር ከማንም ሰው ጋር መወዳደር ውርደት ነው። እሷ ደግሞ ጭራሽ አናስበውም፣ ይሄንን አንደፍረውም። ምክንያቱም እግዚአብሔር የመረጣቸውን እግዚአብሔር ያከበራትን እናከብራለን፣ እንወዳታለን። ሁልጊዜ ስለ እሷ ሳስብ እኔ በጣም በደስታ ነው ማስባት፣ በጣም በአክብሮት ነው ማስባት እንጂ እንደዚህ ልወዳደር አይ በእሷ ማድሯል በእኔም ማድሯል የሚለው ሀሳብ እየመጣብኝ እንደዚ አይነት ነገር የለኝም። ነገር ግን መጽሐፍ ቅዱስ ደግሞ ከሚለው ማለፍ አልፈልግም። መጽሐፍ ቅዱስ ላይ ከተጻፈው ውጭ ነገር ደግሞ ስለ እሷ ማሰብም ማድረግም ማወቅም አልፈልግም። ምክንያቱም በቃ መጽሐፍ ቅዱስ ነው የኔ የህይወቴ መመሪያ፣ የኔ ማኑዋል የህይወቴ የሚመራው በእግዚአብሔር ቃል መሰረት ነው። ከዛ ያለፈ ነገር ማሰብም ማድረግም አልፈልግም። ምክንያቱም ማንኛውም ነገር ከቃሉ ወጥተን የምናደርገው ነገር ሁሉ ከእግዚአብሔር ጋር ሊያጋጭን የሚችል ነገር እንደሆነ ስለማውቅ
እኛ ከዛ ያለፈ ነገር እኛ ለድንግል ማርያም ከዛ ያለፈ okay፣ እሺ ቢኒ ቀጥል።
ምናልባት
እሺ።
ምናልባት እሺ፣ ያው መዝሙሬ እሺ። በነገራችን ላይ ሶፊ እንደው በማስተዋል ነገሮችን ካየን እኔ ወደ አዲስ ኪዳንም ስትመጪ በነገራችን ላይ ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ። በእኛ ነው የሚለው። በፍጹም እዚህ ጋር ካለው ጋር አይደለም የምታያይዘው። ቃል ስጋ ሆነም እኮ የሚለው በመካከላችን አደረ፣ እግዚአብሔር ከኛ ጋር ነው የተባለው እኮ ስጋም የተነሳው ከማምላክ ነው። ስለዚህ እዚህ ጋር single ነው። በግልጽ አማርኛ እግዚአብሔር ጽዮንን መርጧታል፣ እኛ አይደለም እያለ እያወራ ያለው።
ስለዚህ መርጧታል ማደሪያውም ትሆን ዘንድ። ለምን ይህን ቃል ግልጽ የሆነ ቃል ነው የሚያወራው፣ ስለ አንድ ስለተመረጠች ነው የሚያወራው። አንድ ማደሪያ፣ ቆይ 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 ቆይ፣ አንድ ማደሪያው ስለምትሆን ነው የሚያወራው። አንድ ስለወደዳት ነው የሚያወራው። ለዘላለም ማረፊያዬ ናት፣ ማረፊያዎቼ አይደለም እያለ ያለው፣ ማረፊያዬ ናት። ስለዚህ ማረፊያዬ ናት፣ መርጫታለው፣ በዚች አድራለው አለ። ይሄ ትንቢት ነው። ትንቢቱ ተፈጽሟል። የትንቢቱ ባለቤት ትንቢቱ የተፈጸመባት እመ አምላክ ወላዲተ አምላክ ነች። ለዚህ ነው የአምላክ እናት ኢሳይያስ ምዕራፍ 9 ላይ ግልጽ የተቀመጠ ቃልን የምንቀበለው። ስለዚህ እቺ እዚህ ጋር የተጠቀሰችው እመ አምላክ አይደለችም ካልሽ መብትሽ ነው። ምናልባት አሁን አንዳንዶቻችንም ስንናገር እንደው ጸልየሽ፣ አሁን እኮ እኛ እኮ ሶፊን ብቻ ሳይሆን ከስር ያሉትን ገንዘብ ለማድረግ ነው። ይሄ ትምህርት የፕሮቴስታንቱ መረዳት ልክ አይደለም እያለን ነው። ያ ብቻ አይደለም። አሁን በኋላ ወደ ዋቢ እንመጣለን። የ early church fathers ም ሆነ የፕሮቴስታንት አባቶች ይህንን ምን ብለው ፈቱት? ለሌላ ሰጥተዋል ወይ የሚለውንም እናያለን። ስለዚህ እኛንን እኔ ነኝ ይኸው ልደተ ቃል መጣልሽ። ለንጽጽርም አልበቃም አለሽ። ለንጽጽር ካልበቃሽ ይሄ ቃል የኔ ነው ብለሽም መውሰድ የለብሽም። ምክንያቱም እናውቃለን እኮ አንዳንድ ስብከቶችን ማለት ነው። አሁን የስብከት ጊዜ አይደለም፣ ግልጽ አማርኛ ነው። ከዛ በተረፈ ቤተ ክርስቲያን ቆይ የሙሽራና የሙሽሪቱን ግንኙነትን ማንሳት ይቻላል ማለት ነው። ከዛ በተረፈ ግን አሁን ይቺ አማናዊት ቤተክርስቲያን ትላንትና በግልጽ አማርኛ ስለ ቅዳሴ የሚለውን concept በደንብ አድርገሽ ሰምተሽ ቢሆን ኖሮ አሁን ትምህርቱንም አልሰማሽም፣ እያንዳንዱ ነገር አልሰማሽም። በመሀል ገብተሽ ነው።
አሁን በአብዛኛው ሰምቻለሁ። በጣም ትንሽ ነው ያመለጠኝ። ግን አሁን እስካሁን እንግዲህ በተወያየነው በጣም ከይቅርታ ጋራ እንግዶች መጥተውብኛል ልሄድ ነው እና በጣም ነው የማመሰግነው ጊዜያችሁን ሰውታችሁ በዚህ በተረዳችሁ ለማስረዳት።
ምን አልሽን? እሄዳለሁ። ቆይ ቆይ፣ አንድ ሶስተኛ ጥቅስ ይነሳልሽ እና እሱን ለእንግዶችሽም ይዘሽ ትሄጃለሽ። ሶፊ፣ እኔ እኮ ዛሬ የገባሁት እኮ ለአንቺ ስል እኮ ነው፣ ለአንቺና ለትውልዱ ስል ነው።
አሁን እንግዶች ረዥም ሰዓት እኮ ነው የተቀመጥነው። በጣም ረዥም ሰዓት እኮ ነው የተቀመጥነው። ግን
እሺ፣ ሶስተኛ ጥቅሱን አንዴ ይዩና
በአብዛኛውን ሰዓት ደግሞ እናንተ ናችሁ። ለዛ ነው።
ቢኒዬ፣
እሺ።
ካልፈለገች እህታችን ምንም ማስጨነቅ አያስፈልግም። ልሄድ ነው ካለች ምንም
አለመፈለግ ሳይሆን እንግዶች ነበሩ የቀጠርናቸው። አሁን መተው ነው። ይቅርታ በጣም አመሰግናለሁ።
ሶፊ ችግር የለውም።
በጣም Thank you።
ሲመችሽ እንደዚህ ብቅ እያልሽ ready ስትሆኚ መጥተሽ ጠይቂን።
አዎ በጣም
እግዚአብሔር ከአንቺ ጋር ይሁን።
Thank you። እሺ።
እሺ ቢኒዬ፣ ሌሎች ፕሮቴስታንቶች ገብተው በዚህ ጉዳይ መጠየቅ የሚፈልጉ ካሉ ገብተው መጠየቅ ይችላሉ። ለማወቅ የፈለገ ሰው ካለ ምንም ለእያንዳንዱ ነገር ምላሽ እንሰጣለን። ምላሽ ብቻ መስጠት ደግሞ ትጠየቃላችሁ፣ by the way ትጠየቃላችሁ። ምክንያቱም ዝም ብሎ ጭፍን ያለ ጥላቻ ወይ ጭፍን ያለ ዝም ብሎ resist ማድረግ ከሆነ ምንም ጥቅም የለውም። እናንተስ ምን ታምናላችሁ? በዚህ ላይ ምንድን ነው እይታችሁ የሚለውን ጠይቃችኋለን። ገና ብዙ ያላነሳናቸው ነገሮች አሉ። የሚገቡ ከሆነ ገቡ፣ ካልገቡ ግን ከጽዮን ጋር በተያያዘ በጽዮን የሚለው ለእመቤታችን ሲነገር እንዴት ነው፣ የቀደመችው ቤተክርስቲያን እንዴት ትረዳዋለች፣ ክፍሎቹ እንዴት ይነበባሉ የሚለውን I think መምህራኑ ስላሉ እነ ዮባም እነ ልደትም ማናቸው መምህር ዳዊትም ስላሉ ዲያቆን ዳዊትም ስላሉ አጭር አጭር ደቂቃ የተሰጣቸው ህዝቡ እዚህ ጋር መማር ስላለበት 2000 ሰው ይሄንን ተጠቅመን የተነገሩ ትንቢቶች ለእመቤታችን የተነገሩ ትንቢቶችን ብናሳይ፣ ምክንያቱም በፕሮቴስታንቱ ዓለም በጣም ብዙ የተዋሸ ውሸት አለ። ለምሳሌ ድንግል ማርያም ዘላለማዊ ድንግል አይደለችም ብለው ያስተምራሉ ፕሮቴስታንቱ። ሁሉም በዚህ ላይ ይስማማል? ውሸት አይስማማም። ምክንያቱም የራሳቸው መስራቾች እንኳን በዚህ ትምህርት አይስማሙም። የራሳቸው አባቶች እነ ሉተር፣ እነ ካልቪን፣ እነ ዝዊንግሊ፣ ሌሎችም reformer ኦች የሚባሉት ድንግል ማርያም ዘላለማዊ ድንግል እንደሆነች ያምናሉ። ዛሬ ያሉት ፕሮቴስታንቶች ይህን አያምኑ። ከራሳቸው ከአባቶቻቸው ከመስራቾቻቸው እንኳን ይጋጫሉ በዚህ ትምህርት። ከድንግል ማርያም ጋር በተያያዘ ፈጽሞ off ናቸው ከብዙ ከፕሮቴስታንቶች አሁን ያሉትና የእነሱንም ነገር ስለማያውቁት ይመስለኛል። ስለዚህ ይህን እያሳየን time ኡን ብንጠቀምበት አሪፍ ይመስለኛል። ቢኒዬ፣ በየተራ ለመምህራኑ እድል ይሰጥና ሰው ቶሎ ሳይወጣ ከጽዮን ጋር የተያዙ ጥቅሶች ይሰጥና እንደዛ ብናደርግ። ጊዜ ይስጥልኝ።
ቃለ ሕይወት ያሰማልን ሁላችሁ።